ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች። የፐርፐዝ ብላክ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ በትላንትናው ዕለት በሰጡት መግለጫ ከሀገሬ በግፈኞች ምክንያት ተገድጄ ወጥቻለሁ ማለታቸውን ዘግበን ነበር። ዶክተር ፍስሐ ተፈጸመብኝ ያሉትን ግፍ በዝርዝር ያስረዱት እንዲህ ነበር። እንድትከታተሉት እንጋብዛለን።
I hope hopefully እታያለሁ ብዬ ተስፋ አድርጋለሁ። ዛሬ የምንነጋገረው ነገር ይሄ press conference በጣም ለእኛ በጣም serious የሆነ press conference ነው። በተለያዩ ክፍሎች ላይ የሚያተኩር press conference ይሆናል። ባለፈው ሳምንት ሁላችሁም እንደምታስታውሱት የፐርፐዝ ብላክ ጋር በተገናኘ የሰጠነው መግለጫ ነበረ። ከዛ በኋላ ግን ባለፈው አንድ ሳምንት ውስጥ የተከሰቱ ብዙ ነገሮች አሉ እና ያንን አስመልክቶ ነው መግለጫ የምንሰጠው። ይህንን መግለጫ የምሰጠው እኔ ዶክተር ፍስሐ እሸቱ እባላለሁ። የፐርፐዝ ብላክ ኢትዮጵያ ስራ አስፈጻሚ ከአሜሪካ ነው የምሰጠው እና እንግዲህ ከዚህ በምሰጥበት ጊዜ ሁላችሁም እዚህ ተገኝታችሁ፣ እዚህ እኩለ ሌሊት ነው፣ አልፏል እንጂ እኩለ ሌሊት ከሌሊቱ 10 ሰዓት ቢሆን ነው። ያው ባንቀላፋ እንግዲህ አትቀየሙኝም ብዬ ተስፋ አደርጋለሁ። Anyway፣ የዛሬው መግለጫ ፐርፐዝ ብላክ ያለበትን ተጨባጭ ሁኔታ እና በጣም እጅግ serious የሆነ ሁኔታ መላ ኢትዮጵያ ሕዝብ በሀገር ውስጥም ያለ በውጭም ያለ ዲያስፖራው እንዲረዳልን ይዘገባል ብለን ተስፋ እናደርጋለን። ምክንያቱም impact ኡ በጣም ከፍተኛ ስለሆነ ነው። ስለዚህ ይህን ካልኩ ዘንዳ ከሁሉ በማስቀደም አሁንም ደግሜ ጥሪያችንን አክብራችሁ ስለመጣችሁ አመሰግናለሁ። Screen ም ትንሽ ከፍ ላድርገውና I think አሁን የሚታይ ይመስለኛል የበለጠ። አዎ። ስለዚህ ብጀምረው በመጀመሪያ ደረጃ ምስጋና በማቅረብ ነው። ያው ጋዜጠኞች አሁንም በ weekend ጥሪያችንን አክብራችሁ ይህን ጋዜጣዊ መግለጫ ለመዘገብ ስለመጣችሁ አመሰግናለሁ። መግቢያ የሚሆነው ከምስጋና በኋላ በመጀመሪያው ማስቀደም መናገር የምፈልገው የዛሬው ቀን ለእኔ ምን ያህል painful ቀን እንደሆነች ልነግራችሁ ነው የምፈልገው። ያም ልክ በዛሬው ዕለት ልጄ ክርስትና የምትነሳበት ዕለት ነበረ እና የማርያም ዛሬ አብሬሽ ባለመሆኔ በጣም አዝናለሁ። ያው በግፈኞች ምክንያት ነው ይሄ የሆነው እና ቀላል አይደለም። በእንደዚህ ትልቅ ቀን ከቤተሰብ መነጠል፣ ከቤተሰብ መለየት በጣም ከባድ ነገር ነው እና anyway እግዚአብሔር የፈቀደውን የሆነው። ከዛም በመቀጠል ደግሞ ባለቤቴ፣ የቁርባን ባለቤቴ የእመቤቴ ስጦታ ያምሹ ህሊና ይህንን ቀን ብቻሽን እንድታሳልፊ በመደረጉ በጣም አዝናለሁ። ነገር ግን ያው ሁልጊዜ እግዚአብሔር የፈቀደው ነው የሚሆነው እና አንድ ነገር የምነግርሽ አይዞሽ፣ በርቺ፣ ይህ ቀን ያልፋል፣ የግፍ ቀን ያልፋል። ስለዚህ እንዳትከፊ ነው። በመንፈስ ከሁላችሁም ጋር አብሬ ነው ያለው። በዚህ ጊዜ ደግሞ አብራችሁ እሷንም አብራችሁ በመሆን ይህንን ነገር ሳይሰማት እንድታሳልፍ እያደረጋችሁ ላላችሁት ሁሉ እግዚአብሔር ያክብራችሁ። ምስጋናዬን ማቅረብ እፈልጋለሁ። ስለዚህ ለእኔ ከባድ ቀን ነው። ይህንን understand እንዲደረግ እፈልጋለሁ። ምን ያህል መከራ ነው። እየተዘጋጀን ባለንበት ሰዓት ነው ከሀገር እንድወጣ የተገደድኩት። ስለዚህ ይህንን ህዝቡ እንዲያውቀው እፈልጋለሁ ምን ያህል painful የሆነ process ውስጥ እያለፍን እንደሆነ ሁላችን። ከዛ በመቀጠል እንግዲህ ስለ ራሴ ትንሽ መናገር እፈልጋለሁ። ምክንያቱም አንዳንድ ጊዜ ግራ የሚገባ ነገር አለ። ሰው እስከ መቼ ድረስ ነው ጥሩ መስራቱን ሰርቶ በተግባሩ ለሰው ማሳመን የሚፈልገው የሚለው መናገር እፈልጋለሁ። አንድ ነገር በግልጽ ማስቀመጥ የምፈልገው ምንድን ነው፣ ሰው ተረዳኝም አልተረዳኝም እኔ የምሰራው እዚህ ትተነው ለምናልፈው ዓለም ሀብት ለማካበት አይደለም የምሰራው፣ ህይወቴን ሙሉ ማለት ነው። ይህንን ደግሞ ተግባሬ ተጨባጭ ሁኔታዎችም ራሳቸው ይናገራሉ። እኔ ገንዘብ ብፈልግ ኖሮ እስከ ዛሬ ድረስ ከድሮ ጀምሮ ማለት ነው፣ ዩኒቲ ከነበረበት ጊዜ ጀምሮ ማለት ነው። ከዛን ጊዜ ጀምሮ ብዙ አጋጣሚዎች ነበሩ። ብዙ አጋጣሚዎች ነገር ግን ለእውነት በመቆሜ፣ ሕሊናዬን አልሸጥም በማለቴ፣ ጉቦ አልሰጥም በማለቴ፣ ለማንም አላጎበድድም በማለቴ የሄድኩበትን ያየሁበትን መከራ እኔ ነኝ የማውቀው። ለብዙ ዓመታት ስደት መዳረግ ቀላል ነገር አይደለም። ያንን ሁሉ አሳልፈን እንደገና ደግሞ ተስፋ አለ ብለን ስንመጣ ይሄ ነገር መከሰቱ በጣም ያሳዝናል። ብዙ ሰው፣ አንዳንድ ሰዎች፣ ብዙ አለ ብዙ በሚሊዮኖች የሚቆጠሩ ኢትዮጵያውያን የምንሰራውን ስራ የሚደግፉ እንዳሉ ሁሉ አንዳንዶች ሌባ እያሉ ሲሳደቡ፣ ዘራፊ እያሉ ሲሳደቡ ይገርመኛል። የዘረፍኩት የትኛውን ቤት ነው ያሰራሁበት? የትኛውን መኪና ነው የገዛሁበት? ከዶክተር ኤርሚያስ ጋር አንዳንድ ጊዜ ስንነጋገር በቀደም ስናወራ ነበረ። ብስክሌት እንኳን የምነዳው የለኝም እያልኩ ነገር እና ሲስቅ ነበር እሱ። እና መዝረፍ አጋጣሚዎች ብዙ አጋጣሚዎች ነበሩ። አሁን እንኳን መዝረፍ ብንፈልግ ማንም የሚያግደን አልነበረም። በእጃችን ላይ በቢሊዮን የሚቆጠር ህዝብ ነው የነበረው። እያንዳንዷ ቀን ግን ያቺ ገንዘብ እንዳትነካ፣ ያቺ ገንዘብ እንዳትጠፋ፣ ከዛም ባሻገር ደግሞ እንዴት ይህን ወገናችን እንርዳ እያሉ መቃጠል፣ ማሰብ፣ መጨነቅ፣ መጠበብ፣ ለዛ ደግሞ ሌት ተቀን መስራት ለምን ሌባ ተብሎ እንደሚያሰድብ አላውቅም። ግን ወይም ደግሞ ሌባ ተብሎ እንደሚያስከስስ፣ ከሀገር ሊያስወጣ እንደሚበቃ አይገባኝም። እኔ ግን ዋናው ነገር ምንድን ነው? ዋናው የኔ ሀብቴ የኔ መመኪያ የመጀመሪያ ወገኔን እረዳለሁ፣ ሀገሬን እጠቅማለሁ የሚለው ነገር መቼም ቢሆን እንደማይቆም ይሄን ላረጋግጥ እፈልጋለሁ። No matter what፣ ማንም የፈለገውን ቢል ማለት ነው። ሁለተኛ ደግሞ ራዕዩን ለማሳካት ከማናቸውም በላይ የሚፈለገውን ነገር ከማድረግ ወደፊትም አለ ወደኋላ አለ no matter what፣ ዛሬ የደረሰብንም ቢደርስ ማለት ነው። አላማዬ ገንዘብ ማጋበስ አይደለም። ገንዘብ ማጋበስ ቢሆን ኖሮ በጣም በርካታ ድሎች ነበሩ። ያንን ደግሞ በተጨባጭ ዛሬ እኔ ፍስሐ ቤት የለኝ፣ መኪና የለኝ፣ ሌላ ምንም የምንለው ቋሚ ጥሪት የሌለኝ ሰው ገንዘብ ዘረፈ ተብሎ ስሰደብ በጣም ነው የሚገርመው። እንድሰደድ ሲደረግ በጣም ነው የሚገርመው። እና ክሱም ላይ የተጻፈውም ከዛም ባሻገር ደግሞ የእነሱ ጋሻ ጃግሬዎች የሚሉት ነገር በእውነቱ በጣም ይገርማል። ነገር ግን ምንም ማድረገው ወደፊት ማረጋገጥ ለቆምኩበት ዓላማ፣ ለእውነት ዓላማ የምታገል መሆን ማረጋገጥ እፈልጋለሁ። ሰው አንዳንድ ሰዎች አይዞህ ተስፋ አትቁረጥ ምናምን ይላሉ። ዓላማው ገንዘቡን የሆነ ሰው ተስፋ ሊቆርጥ ይችላል። እኔ ግን የትም ቦታ ብሄድ ከመሬት ተነስቼ መነሳት እንደምችል አምናለሁ። አምላክም እንደሚረዳኝ አምናለሁ። ሃይማኖቴም ይህንን ለገንዘብ መቆምን ዛሬ ትተነው ለምንሄደው ዓለም ሳይሆን ከመቃብር በላይ ትተን የምናልፈው legacy ወይም ስምን ነው ለእኔ ዋናው drive የሚያደርገኝ ነገር። ይህን ወገኔ እንዲያውቀው እፈልጋለሁ፣ ህዝቡ እንዲያውቀው እፈልጋለሁ። እና character assassinate በማድረግ ወይንም ደግሞ የሌለ ክስ ከሶ ሰውን አጭበርባሪና ሌባ አስመስሎ ለማቅረብ የሚደረገው ጥረት እኔ ትርጉም የሌለው ነው። Plus ደግሞ በተጨባጭ በተግባር ህዝቡ የሚያየው ነው። ሀብት ዘርፏል። ያን የዘረፈውን ሀብት የት እንዳለ እንግዲህ ያሳዩን። የሰራሁት ቤት፣ የገዛሁት መኪና፣ የተምነሸነሽኩበት፣ አካውንቴም ላይ ያለውን ብር ያውቃል። ምክንያቱም freeze አድርገውታል በአሁኑ ሰዓት። ስለዚህ essentially ማንነቴን ተግባሬን የሚያሳየው አሁንም ዛሬም ነገም ለወገኔ፣ ለሀገሬ፣ ለማምንበት ዓላማ፣ ለጥቁር ሕዝብ fight ማድረግን የማላቆም መሆኔን ግን መላው ደጋፊዎቻችን፣ መላው የ Purpose Black shareholder ኦች፣ መላው የ Purpose Black ሰራተኞች ይህን እንዲያውቁ እፈልጋለሁ። ምክንያቱም ከማንነቴ ይረዱታል እና ነው no matter what። ምክንያቱም ከዚህ በኋላ ምን ሊያመጡ እንደሚችሉ ስለምናውቅ እውነቱ ደግሞ መውጣት መቻል አለበት። ስለዚህ ለእውነት የቆመ ዋጋ መክፈሉ የማይቀር ነው። ብዙ ጊዜ ከፍለናል፣ ወደፊትም እንከፍላለን። ስለዚህ በዚህ አጋጣሚ አብራችሁ ለምትቆሙ ሁሉ ምስጋናዬን ማቅረብ እፈልጋለሁ። እንዲሁም ለቆማችሁ፣ አሁን ለደረስንበት ደረጃ ሁሉ አስተዋጽኦ ላደረጋችሁ ሁሉ፣ ለምትከፍሉት መስዋዕትነት እጅግ የከበረ ሰላምታዬን ምስጋናዬን አቀርባለሁ። እግዚአብሔር ያክብራችሁ ሁላችሁ ነው። እኔ ግን የሚያሳዝነኝ ነገር ቢኖር ታሪክ ራሱን መድገሙ ነው። ሁላችሁ የምታውቁት ነው። ዩኒቲ የሰው ልጅ የትምህርት ተስፋ ባልነበረበት ሰዓት ተስፋን ፈንጥቆ ለብዙ ኢትዮጵያውያን ሕይወት መቀየር ትልቅ አስተዋጽኦ ያደረገ ተቋም ነው። ዩኒቲ ያፈራቸው ውጤቶች በአሁኑ ሰዓት ከብዙ ዓመት በኋላ ወደ ኢትዮጵያ ስመለስ የደረሱበትን ቦታ ከፍተኛ ኃላፊነት አገርን የሚመሩ ትላልቅ ሰዎች ለምሳሌ ወይዘሪት ፍሬህይወትን መጥቀስ ይቻላል። የቴሌኮሙኒኬሽን ዶክተር ብሩክ የዛሬን አድርገው እና ዶክተር ብሩክ የ commodity exchange አሁን የ stock market ኡ ማለት ነው። እነ ወይዘሮ ቤተልሔም፣ የሶል ሬበልስ ብዙ መጥቀስ ይችላል። በአየር መንገድ ኢትዮጵያ ውስጥ አሉ የሚባሉ ትላልቅ ኩባንያዎች ውስጥ በሙሉ የዩኒቲ ሰራተኞች፣ ዩኒቲ ኃላፊዎች አሉ። ትልልቅ position ላይ ደርሰው ትላልቅ ድርጅቶችን የሚመሩ፣ ከዛም ባሻገር በቢዝነስ ዓለም ላይ ከፍተኛ አስተዋጽኦ ያደረጉ የዩኒቲ ውጤቶችን ሳይ ለእነዚህ ሰዎች ተስፋ ሆኖ ሰንቆ ከነበሩበት ቦታ ተስፋ አጥነት አውጥቶ ህይወታቸውን መቀየር መቻል አስተዋጽኦ ማድረግ እንግዲህ ሁላችሁም ይሄ ማስጠቃት ነበረበት፣ ማሰደድ ነበረበት የሚለው ለእናንተ ተዋለሁ። ከዛም ባሻገር ለተማሪዎች ተስፋ መስጠትን ብቻ አይደለም፣ ከምንም በላይ ደግሞ አስተማሪ በማይከበርበት ሰዓት እንደ ቤት ሰራተኛ አስተማሪዎች ከአዲስ አበባ ዩኒቨርሲቲ ከየቦታው ሲባረሩ እነሱ መጠለያ የነበረ እነሱ ታይቶ በማይታወቅ ደሞዝ በመክፈል አስተማሪ እንዲከበር ያደረገ ትልቅ ተቋም ነው። ከዛም ባሻገር ጋዜጠኛ በማይከበርበት ሰዓት ዩኒቲ የራሱን ሂደትን ቢሄድም ባይሄድም በ10 ሺዎች የሚቆጠር ደሞዝ በመክፈል ጋዜጠኞች እንዲከበሩ ያደረገ ተቋም ነው። ከ10,000 በላይ ድሃ ሴቶችን በማስተማር ህይወታቸውን ዛሬ ብዙዎች ትልልቅ ቦታ ላይ እንዲደርሱ ያደረገ ተቋም ነው። ያንን በማድረጋችን ግን መጨረሻ ላይ የደረሰብን ነገር ምንድን ነው? ጠላትነት፣ እንግልት፣ ስደት፣ መከራ ይሄ ሁሉ ደርሶብን፣ ነገር ግን ይሄንን ነገር ተቋቁመን at least ለውጥ መጥቷል። ለውጥ መጥቶ ደግሞ በቃ ለውጥ አለና አሁን ደግሞ ተስፋ አለን ብለን እንደገና ወደ ሀገራችን ተመልሰን በአጭር ጊዜ ውስጥ ደግሞ ብዙ ነገር ለመስራት፣ ብዙ resistance እንኳን ቢኖር ብዙ ነገር ለመስራት መቻላችን at least ሌላው ቢቀር እንኳን እኛ እንሸለም ሌላም ነገር አለ። ሌላው ቢቀር እንኳን smooth የሆነ environment ተፈጥሮልን እንድንሰራ ባለመደረጉና አሁን እንደገና የተፈጠረው ሁኔታ ተመልሶ ሁለተኛ ስደት፣ ለእኔ ስደት አይደለም፣ ምክንያቱም አሜሪካ ሀገሬ ነው። ነገር ግን ከኢትዮጵያ እንድንወጣ መደረጋችን በጣም የሚያሳዝን ነገር ነው፣ ያማል። እና ይህንን ግን ግልጽ አድርጌ ማለት ነው የምፈልገው፣ ምንም ማፍርበት ነገር የለም። ለብዙ ኢትዮጵያን ወገኖቼ ትልቅ አስተዋጽኦ ትንሽም ቢሆን በአቅም አስተዋጽኦ አድርጌያለሁ ብዬ ነው የማልፈው። እና ለእኔ no matter what ሀገራችን ግን እንደዚህ መሆኗ በጣም ያሳዝናል። የሚሰሩ ሰዎች የሚገፉበት፣ ጥሩ ሀሳብ የሚያመጡ ሰዎች የሚቀናባቸው፣ በተግባር በተጨባጭ የሚያሳዩ ሰዎች ደግሞ ያደረጉትን ውጤት ለማጥፋት፣ ለመበተን ነው። እንደዚህ አይነት ባህሪ ያለን ህብረተሰብ መሆናችን በጣም ያሳዝናል። ነገር ግን ያ ደግሞ አንድ ነገር ማረጋገጥ ፈልገው ከምንም አይነት ሁኔታ deter እንደማያደርገን ነው። ምክንያቱም እኔ ዛሬ ወደ 60 ዓመቴ የተጠጋው ነው ያለሁት። ከዚህ በኋላ የምቀይረው ነገር የለም። ከልጅነቴ ጀምሮ እስካሁን ባለሁበት ህይወቴ ድረስ ጀምሮ አገልግሎትን የማምን ሰው ነኝ። ለዛ አገልግሎት ደግሞ ማንም ምንም ይበል፣ ማንም ምንም ያል፣ ወድቆ መነሳትን ያየ፣ በወድቆ መነሳት ላይ ተስፋ የማይቆርጥ፣ ለዚህ ደግሞ አሁን ኢትዮጵያ ውስጥ የተጀመረው እንቅስቃሴ እውነቴን ነው የምላችሁ የመጀመሪያ እንቅስቃሴ ነው እንጂ ገና ብዙ ከዚህ የሚበለጠ መከራ እንደሚደርስብን አውቀን የገባንበት ትግል መሆኑን አውቆ ህብረተሰቡ ምንም ተስፋ ሳይቆርጥ፣ ዛሬ እኔ ከኢትዮጵያ የወጣሁበት ዋና ምክንያት በኋላ ገልጸዋለሁ፣ ለ safety ካልሆነ በስተቀር ሌላ ዓላማውን ለሰከንድ እንኳን ወደ እንትን የማይለው ሁኔታ ወደኋላ እንዲያፈገፍግ የማይደረግ ሁኔታ መሆኑን አረጋግጠላቸዋለሁ። ከዛ ባሻገር እንግዲህ ወደ ዋናው ነገር ልምጣና በዚህ ሳምንት የተፈጠረው ምንድን ነው የሚለውን ሀሳብ ደግሞ ላስረዳችሁ። ባለፈው ሳምንት እንግዲህ ቅዳሜ ዕለት መግለጫ ሰጥተን ነበር። ከመግለጫ በኋላ ግን እኛ በመግለጫ ላይ በግልጽ ያስቀመጥነው ነገር ምንድን ነው? እጃችንን የዘረጋ ነው። በመጀመሪያ ደረጃ ሕግ ይከበር ነው ያለው። በሁለተኛ ደረጃ ደግሞ ችግርም አለ ቢባል፣ ችግሩ ምን እንደሆነ አናውቀውም ነበር። ችግርም አለ ቢባል እንኳን በውይይት እንፍታው የሚል ሀሳብ ነው ያቀረብነው። እንግዲህ ይሄ ማንን እንዴት ሊያስከፋ እንደሚችል መነጋገር፣ መወያየት፣ መመካከር እኔ እንግዲህ ግራ ይገባኛል። ነገር ግን በተገላቢጦሽ የነበረው ምላሽ በጣም የሚደንቅና የሚገርም ነበር። እጅግ በጣም የሚደንቅ፣ እኔ ለማመን እንኳን ይከብደኛል የተደረገው ነገር። ያም ነገር ምንድነው? በመጀመሪያ ደረጃ የነበረውን ጫና ማለት ነው፣ ለመክሰስ የተደረገው ጫና እጅግ በጣም ከፍተኛ ነበር። ያም ደግሞ በጣም የተለያዩ የክስ አይነቶች፣ ምክንያቱም ሁሉም በግራም በቀኝ ቢታይ Purpose Black ሁሏን ነገር የሚሰራው ህግን ተከትሎ እንደሆነ እኛ በቀደም ተናግሬዋለሁ። 100% እርግጠኛ ነን። እያንዳንዷ ነገር ስንሰራ ግራና ቀኙን አይተን ከህግ አኳያ ያስኬዳል አያስኬድም። ባለፈው ሳምንትም ተናግሬዋለሁ። የእኛም የህግ ክፍል ከውጭ የህግ አማካሪ ኩባንያ ያለ ድርጅት አብረን የምንሰራው እነሱን አማክረን ሌሎች ሰዎችን አማክረን በ leadership በ management ተነጋግረንበት ሁሉ ነገር የምናደርገው እና ነገር ግን ምንም ቀዳዳ ሲያጡ ግን still በተለያዩ መንገዶች መክሰስ ጀምረው እዚህ ጋር የምታዩቸው ነገሮች ናቸው። በጣም የሚደንቃቸው ነገር የህገ ወጥ የመሳሪያ ዝውውር፣ ጽንፈኛ አካላትን ፋኖችን በገንዘብ ይረዳሉ ማለት፣ በወንጀል የተገኘ ገንዘብን በህገወጥ በማስመሰል የሚል፣ በሙስና ወንጀል ለመክሰስ መሯሯጥ፣ እሱም ደግሞ ከዛም አልፎ ደግሞ በዘርና በሃይማኖት የአማራና የኦርቶዶክስ ተቋም ነው በሚል። እኔ የሚገርማችሁ ሌላ ቦታ management በቀደም ስል ነበር። Management አባላት ብዙ ጊዜ CEO ዎች ሲመጡ በዙሪያቸው የራሳቸውን የሚያምኑትን ሰው ነው የሚከቡ እና ወደ 20 የሚጠጉ የ leadership ላይ ያሉ ሰዎች አሉ እና ጠየኳቸው፣ ከእናንተ መካከል ስንቶቻችሁ ነው በእኔ የመጣችሁት? እኔ በጣም የሚገርማል አንድ ሰው እንኳን በእኔ የመጣ የለም። አንድ ሰው ከ CEO ጀምሮ ማለት ነው። ዙሪያ የነበሩት በሙሉ 20ዎቹ leadership ያሉ ሰዎች አንዳቸውንም ያላቃቸው Purpose Black ነው ያገናኘው። ሌላ ሀገር ሌላ company ላይ የትም ቦታ ላይ ብታየው ማንም ማኔጀር በዙሪያው የሚያምናቸውን ሰዎች ማሰባሰብ ብሎ አለ። ምክንያቱም ስራውን ያቀላጥፍለታል፣ ስራውን አምኖ እንዲሰራ ያደርጉታል። Purpose Black ላይ ግን እንደዚህ ነው። አንዳቸውም senior manager ኦችን እኔ አላውቃቸው። ስለዚህ በሙስና ወንጀል በሃይማኖትና በዘር እንትን ለማድረግ የሚል ሃይማኖታቸውን አይቻል አላቅም፣ የብዙዎቹን የዘራቸው ጠይቄ አንተ የት ነህ የሚሉ በሚል ግን በቃ to what extent ግለሰብን በነገራችን ላይ 99% target ያደረገው እኔ ነው። ለምን እንደሆነ ኋላ እመጣበታለሁ። እና ይሄ ነገር በተለያየ አቅጣጫ investigate ማድረግ ጀመሩ። በተለያዩ እኔ ስም አልጠራም አሁንም፣ ምክንያቱም ዓላማዬ ለመክሰስ አይደለም። ዓላማው የዚህ መግለጫ ዋናው ዓላማ ህብረተሰቡ እውነቱን እንዲያውቀው ማድረግ ብቻ፣ ከዛ ደግሞ ለፍትህ መታገል ብቻ። ከዛ ባሻገር እኛ ማንንም ለማክሰስ ለማንም ጋር ለመጣላት አይደለም ዓላማችን። ይህን በግልጽ በአጽንኦት መናገር እፈልጋለሁ። ስለዚህ እነዚህ የምታዩቸውን በሙሉ እንግዲህ መሳሪያ የትኛው መሳሪያ ስናዘዋወር እንደነበር አምላክ እግዚአብሔር ነው የሚያውቀው። የትኛውን ጽንፈኛ ስንረዳ ወይም ፋኖ የሚባለው ስንረዳ እኛ ተናግረናል። በግልጽ የፖለቲካ ዓላማ የለንም። ማንንም እኛ የሁሉም ኢትዮጵያውያን ተቋም ነው። የማን የሁሉም ሃይማኖት ተቋም የሁሉም ዘር መሰብሰቢያ ነበር። ህዝቡ ሁሉም ከ600 ሰራተኛ ቢታይ የሌለ ምንም አይነት represented ያልሆነ የኢትዮጵያ ክፍል የለም። ሁሉም አይነት አለ። ስለዚህ እነዚህ ሁሉ ክሶች ተጀመሩ ማለት የተለያዩ ጫናዎች ማድረግ ጀመሩ፣ investigate ማድረግ ጀመሩ። የተለያዩ ተቋማት የተለያየ አይነት investigations እንዲጀመሩ ማድረግ ተጀመረ። በተለይ የተወሰኑ ተቋማት ዙሪያ የሚያውጠነጥን ነገርም ደግሞ ነበረ። እንግዲህ ይህ ሁሉ ምክንያት ነበር። እኛ ይሄ ምክንያት እኔ በእውነቱ በእውነት የተመረኮዘ ነው investigation ነው ወይ ምርመራን የሚለውን ነገር ለማየት በእኔ በኩል ምንም የምፈራው ነገር ስለሌለ ይቀጥሉ እያልኩ ነበር። ነገር ግን አልገባኝ ነበር፣ እንዴት ነው የሆነ፣ ለምንድን ነው የሚሆነው ነገር የሚለው። በኋላ ግን እውነቱ ወጣ። እውነቱ ለካ ይሄ ሁሉ ጫና የሚደረግ የነበረው blackmail ነበር። Blackmail አድርጎ ለማስፈራራት እና ከዛ በኋላ ደግሞ የሚፈልጉትን ነገር ለማድረግ ነበር። ያ የሚፈልጉት ነገር ሌላ ምንም አይደለም። እኔ በእውነቱ በአእምሮ እንኳን ለመቀበል የሚከብድ ነገር ነው የተጠየቀው። በአእምሮ እንኳን ለመቀበል የሚከብድ ነገር እኔ እንጃ በህይወቴ እንደዚህ አይነት ነገር እሰማለሁ የሚል ምንም ቅንጣት ያህል እንኳን እንትን ጥርጣሬም አልነበረኝም። እና የተጠየቀው ነገር የምታዩት ቁጥር 200 ሚሊዮን ብር ጉቦ ክፈሉ የሚል፣ 200 ሚሊዮን ብር ጉቦ፣ እንዲያውም 250 ነበር በኋላ ከዛ እስቲ እናስጨርሳቸው በሚል መደራደር ያዘ። እስቲ ማለት እኛም አንዳንድ ነገሮች ማጣራት ስለፈለግን መያዝ የምንፈልጋቸውን ነገር ለመያዝ 200 ሚሊዮን ብር ጉቦ ነው የተጠየቅነው። እና በጣም የሚገርማችሁ ነገር evidence ኦቹ በእጃችን ላይ ናቸው።
ይዘናል evidence ኦች፣ የነበሩ ልውውጦች፣ በስልክ የነበሩ ልውውጦች፣ የነበሩ እንቅስቃሴዎች መረጃዎች አሉ። በስልክ ላይ ማሳየት ይችላል። እና 200 ሚሊዮን ብር እንድከፍሉ የተባለ እኔ I don't know፣ በዓለምም record የሚሰብር ጥያቄ ሳይሆን አይቀርም ይህንን ያህል ጉቦ ክፈሉ የሚል። እና ይሄ ደግሞ በነበረው ውይይት ዝም ብሎ የእንትን ነገር አለ። ሰዎቹ በጣም confident ከመሆናቸው የተነሳ post dated check እንሰጣቸው ነው የፈለጉት። እና እንዴት ገንዘቡ እንደሚከፈል፣ በምን አይነት ሁኔታ እንደሚከፈል፣ መቼ ገንዘቡ እንደሚወጣ ከዛ ጨምሮ instruction የተሰጠ። እሱ አይደለም። ከዛ በኋላ ምንድን ያደረጉት እነሱ፣ ምክንያቱም ትክክለኛ መሆኑን የምታውቁት ልክ ቼኩ እንደተሰጠ ቀን በኋላ የምናወጣዋል እኛ block እናደርገዋለን። To that extent ነው እንግዲህ confident የነበሩት ማለት ነው ሰዎች። እና የሚቀጥለው step የነገሩን ምንድን ነው? ይህንን ገንዘብ ከከፈላችሁ በኋላ ቼኩን ያወጣሉ። እንትኑ ከተከፈለ ቼኩ ከተሰጣቸው በኋላ ነው እንትኑ ይነሳል፣ እግዱ ይነሳል። ከዚህ በኋላ ጫና አይኖርብንም። ከእሱም ብቻ አይደለም፣ የተነገረን ነገር ከኛ ጋር ከዚህ በኋላ ከኛ ጋር ብቻ ትሰራላችሁ። ያንን ደግሞ ስትሰሩ ደግሞ ለዛ የምትፈልጉትን ነገር በሙሉ ይሟላላችኋል። ከሱም አልፎ ደግሞ ከጠቅላይ ሚኒስትሩ ጋር ራሱ እናገናኛችኋለን። የምትፈልጉትን ነገር list አድርጋችሁ ይህን ይህን ነው የምንፈልገው ብላችሁ አዘጋጁ። ስብሰባውን እናዘጋጃለን። እና በጣም በጣም የሚገርም የሚደንቅ፣ እኔ ከዚህ በፊትም ዩኒቲ ያለው እንደዚህ አይነት ነገር ገጥሞኛል። ግን በዚህ አይነት scale በጣም organized በሆነ ሁኔታ ፍጹም ይሄ economic የሆነ mafiaism ነው። እንደዚህ አይነት ነገር ይገጥመናል ብዬ በህልሜ በእውኔ ፈጽሞ አስቤ የማላውቀው ነገር ነው የተከሰተው። ይህን የኢትዮጵያ ሕዝብ በግልጽ እንዲያውቀው እንፈልጋለን። ይህን የዓለም ሕዝብ በግልጽ እንዲያውቀው እንፈልጋለን የተከሰተውን ነገር። እሱ አይደለም እሺ። ከዛ በኋላ አብሮ የመጣው ደግሞ ማስፈራሪያ ነው። የሚገርማቸው ዶክተር ፍስሐ አንድ ህይወት እኮ ነው ያለ። ከዛ በኋላ ያም የማይሆን ከሆነ ደግሞ እናስርሃለን፣ እስከ መግደልም ድረስ እንደርሳለን የሚል ማስፈራሪያና ዛቻም ጭምር ነው አብሮ የመጣው ማለት ነው። ስለዚህ practically ምንም ምርጫ ያልነበረበት ሁኔታ ነው ሰውን የሚከቱት። አንደኛ 200 ሚሊዮን፣ እንግዲህ 1 ቢሊዮን ብር አለች። ከዛ ላይ የራሳችንን ድርሻ በጠራራ ፀሐይ እንዝረፍ ነው። እና በጣም በጣም የሚደንቅ የሚገርም ነገር ነው የተከሰተው ነገር። እና ይሄ በሚሆንበት ጊዜ እንግዲህ የነበረን አማራጭ እንግዲህ የእነሱ ዓላማ ግልጽ ነው። ዶክተር ፍስሐን ከመታ ነው እንግዲህ እምቢ ካለ ያው ድርጅቱን እናጠፋለን ነው። ያም ደግሞ መንጋው መበተን ከፈለግ እረኛው ምታው ነው በአጠቃላይ ዓላማቸው። ስለዚህ ውሳኔ መወሰን ነበረብን። ያ ውሳኔ ደግሞ ምንድን ነው? ምንጊዜም አሁንም ለድርጅቴ ቆማለን። በነገራችን ላይ ሀሳብ የኢትዮጵያ ብቻ ሀሳብ አይደለም። ዛሬ ኢትዮጵያ ባይሳካ የትም ሀገር ሄደን እንሰራለን። ደግሞ ኢትዮጵያ ማናሳካባት ምንም ምክንያት የለም። እስከ መጨረሻው ድረስ fight እናደርጋለን። የለፋንበት፣ ደም የተፋንበት፣ ሌት ተቀን የሰራንበት ተቋማችን ነው፣ ድርጅታችን ነው፣ እንቅስቃሴያችን ነው። ቀጥልበታል። ግን ወሳኙ ምንድን ነው? በዚህ ሂደት ውስጥ እነዚህ ሰዎች አንደኛ exposed ሆነዋል። ስለዚህ አደጋ ማድረሳቸው አይቀርም። በዚህ ሂደት ውስጥ አንከፍልም የምንል ከሆነ ወደሚቀጥለው step ሄዳቸው። ስለዚህ የመጀመሪያው ነገር መሆን ያለበት የእኔን ደህንነት ማስጠበቅ ነው። ምክንያቱም እኔ ብታሰር እና ቢያሰቃዩ እንግዲህ የዘረዘሯቸውን ወንጀሎች አይታችኋል። ዋስትና መብት የማያሰጡ፣ ከዛ እስር ቤት ከተውም ደግሞ ምን ሊያደርጉ እንደሚችሉ እግዚአብሔር ነው የሚያውቀው። ስለዚህ እኔ ብታሰር ዓላማውን አልጠቅምም፣ ድርጅቴን አልጠቅምም፣ ሰራተኞቼን አልጠቅምም። ስለዚህ የሚኖረው አማራጭ በተቻለ መጠን መውጣት ከተቻለ መውጣት በሚቻልበት በማናቸውም አማራጭ አገር ለቆ መውጣት። የመጀመሪያው የነበረው ሂደት የኔን safety ማረጋገጥ ነው። ምክንያቱም ያንን ማድረግ ከተቻለ ከየትም ሆኖ ይህንን ነገር መታገል ይቻላል። ስለዚህ እኔ አሁን አሜሪካ ነገር የገባሁት እንግዲህ እንደምታውቅ ቅድም ተናግሬዋለሁ። ዛሬ ቅዳሜ የልጄን ክርስትና እያዘጋጀው ባለሁበት ሰዓት ነው ሳልወድ በግዴ ይሄ በመጣ ሁኔታ በ12 ሰዓት በነበረ ዝግጅት ውስጥ ነው እግዚአብሔር ፈቅዶ እንድወጣ የተደረገ። ስለዚህ ዓላማው ሌላ ምንም አይደለም። ፍትህን ባሉበት ወጥቶ safe በሆነ environment ውስጥ ፍትህ እንዲመጣ ለፍትህ መታገል ነው።
ምርጫ የነበረው። ስለዚህ እኔ የወጣሁት ተስፋ በመቁረጥ ወይም ደግሞ ሌላ ዓላማ ኖሮኝ አይደለም። የወጣሁት ኢትዮጵያ ሕዝብ እንዲያውቀው የምንፈልገው ሀቅ በመጣብን ጫና፣ በደረሰብን ማስፈራራት፣ ሆን ተብሎም ቢሆን ተብሎ የተደረገ ነገር ነው ብዬ ነው የማምነው እና እኔን ነጥሎ ለማጥቃት ከዛም እንግዲህ ዓላማቸው እስከምን ድረስ የሚለውን እንግዲህ በቃላቸው ተናግረውታል። በማድረግ ማኮላሸት ዓላማዋን ወይንም ደግሞ የሚፈልጉትን ነገር ማድረግ ነው። ያም ነገር ደግሞ ምንድነው? ገንዘብ ማግኘት፣ ሊታመን የማይችል ገንዘብ፣ ከዛም በኋላ ተቋሙን ደግሞ በቁጥጥራቸው ስር ማስገባት። ስለዚህ ይሄ ነበር የታሰበው ነገር። ነገር ግን አልተሳካላቸው። አምላክ ፈቅዶ ቅዱስ ሚካኤል በዕለቱ እመቤቴ ማርያም እሷ ደግሞ ሁልጊዜም የማምንባት ናት። ወደ እንግዲህ ፍትህ ወዳለበት ቦታ መልሳኛለች። ስለዚህ ይህንን ነው እንግዲህ ህዝቡ እንትን እንዲለው የምፈልገው፣ እንዲያውቀው የምንፈልገው እንደ ተቋም፣ እኔም እንደ ግለሰብ ማለት ነው። ይህን በግልጽ እንዲረዳ እፈልጋለሁ። ምክንያቱም ነገ ብዙ ነገር ማውራታቸው ስለማይቀር፣ fact ኡና እውነቱ ግን በእጃችን አለ። Document ኦች በእጃችን አሉ። ሰዎች expose የሆኑ ሰዎች አሉ። ብዙ ነገሮች የምናውቀው ነገር አለ። በጊዜው ፈቃደኛ የሆነ አካል ካለ፣ ባይኖርም እንኳን ወደፊት ሲመጣ የሚደረገው ነገር እናደርጋለን በእኛ በኩል። ከዛ በኋላ ምንድን ነው የተደረገው? ከሀገር ውስጥ ወጣ። ከሀገር ውስጥ ስንወጣ፣ ከሀገር ውስጥ ወጣ scramble ማድረግ ነው የጀመሩት። Scramble ማድረግ ምንድን ነው? ይህን ነገር expose እንደማድረግ ሲገባቸው እንግዲህ ላለፉት 3 ሳምንታት ትዝ ይላችሁ እንደሆነ account ኣችን block አድርገውት ዝም ብሎ ነው የተቀመጠው። በቃ በማን ያለብኝነት ማለት ነው፣ በፍጹም ህገወጥነት። ምክንያቱም 72 ሰዓት ነው maximum ሊያግዱ የሚችሉ both የፍትህ ሚኒስትሩ እንዳው የፍትህ ሚኒስትሩ በ48 ሰዓት ነው። ከዛ ባሻገር ደግሞ የ FIC ው ኢንሳ ያለው ማለት ነው። የእነሱ ደግሞ ከዚህም ከዚያም ብለው መክሰስ ነበረባቸው። Actually ክስ ሳይሆን እንግዲህ ምንድን ያደረጉት ፍርድ ቤት ሄደው እንግዲህ kangaroo court ይህን ማለት አይገባኝም። ነገር ግን ያው ፍርድ ቤት ሄደው injunction somehow በዚህም በዚያም ብሎ አምጥተዋል እና እዛ injunction ላይ ገና ክሱ አልመጣልንም፣ ግን ያየነው ነገር ቢኖር በጣም በጣም የሚያስቃችሁ፣ በጣም የሚገርማችሁ ክስ ነው እንትን ያደረጉት። የሚያሳየው በቃ like እሳቱን እናጥፋ ወይም ይህን ነገር cover ለማድረግ የሚያስችል የሚያስኬድ ሂደት ነው። ይሄ በህግ የራሱ ወደፊት ሂደት እንደሚኖረው ሆኖ ነገር ግን fact ኡን ደግሞ ለህዝባችን ግልጽ ማድረግ እንፈልጋለን። ያ ምንድን ነው? ክሱን የከሰሱ በጣም የሚደንቃችሁ ነገር የዛሬ አንድ ዓመት እዚህ ላችሁ እንደሆነ ገንዘብ የ1.5 ሚሊዮን ብር ቤት እንሸጣለን በሚለው ጉዳይ ላይ ገንዘብ ህዝቡ ተሰብስቦ በአንድ ሳምንት ውስጥ የአንድ ነጥብ something ቢሊዮን ብር የተሰበሰበበት ሂደት ላይ ከዛም ጋር የዛን ጊዜ ለመውሰድ ያደረጉት ጥረት እና ያኔ ከሰውን በነበረበት ሰዓት እና ይህኔም ደግሞ ለ2 ሳምንት ለ3 ሳምንት እንደዚሁ block የተደረገበት ሰዓት ነበር የነበረው እና ያ ራሳቸው አጣርተው አንደኛ የገንዘብ አሰባሰቡ ሂደት ሌላውም ሌላውም ነገር በሙሉ እንግዲህ ህገወጥ ቢሆን ኖሮ ለምን እስከዛሬ ድረስ አልታሰረም? ለምን? ሁለተኛ ማስታወቂያው አማላይ ነው ምናምን የተባለውን ነገር ራሳቸው አጣርተው ነገር አይተው መጨረሻ drop ነው የተደረገው። እኛ ምንም negotiate አላደረግም። አስፈላጊውም document ሁሉ አቀረብን። Shareholder ኦች ተሰበሰቡ። እኛ ማንም ያጭበረበረን የለም፣ ሀብታችንን ልቀቁ አሉ። ምንም ስላልነበረ drop ተደረገ። አለቀ፣ በቃ ተዘጋ። አንድ አመት ሙሉ ይህ ገንዘብ ደግሞ እኛ ወዲያው ወስደን ለቢጂአይ ከፈል። ስለዚህ ይህን ገንዘብ ሊያገኙ አይችሉም፣ እጃቸው ሊገባ አይችልም። ስለዚህ ዝም አሉ። በቃ ምንም የሚያደርጉት ነገር የለም። ከዚህም ገንዘብም ሊያገኙም አይችሉም። Just kept quiet። ከዛ ችግሩ የተከሰተው ግን ገንዘቡ ሲለቀቅ አሁን ሲለቀቅ ነቁ። አሁን ደግሞ እቺ አሁን መጨረሻ አታመልጠንም ብለው ተነሱ። ስለዚህ የእኛ ጥያቄ ለምን እስካሁን በዚህ በአንድ ዓመት የህዝብ ገንዘቡ ሲዘረፍ አልነበር? ለምን ዝም አሉ? የጀመሩት ነገር ለምን ጨርሰው እስከዛሬ ድረስ እኔንም አጥፍቼ ከሆነ እስር ቤት፣ ተቋሙም አጥፍቶ ከሆነ የሚገባው። ስለዚህ የሚያሳያችሁ ነገር ሌላ ምንም የ justice ጉዳይ ሳይሆን ይሄ ገንዘብ በተንቀሳቀሰ ቁጥር ወደዚህ ባለ ቁጥር ይህንን አጋጣሚ ተጠቅሞ ለመዝረፍ የሚደረግ እንቅስቃሴ መሆኑን በግልጽ በግልጽ በጠራራ ፀሐይ የሚታይ ስራ ነው የተሰራ። ስለዚህ ለእኔ really ለህዝብ ሀብት ለህዝብ የሚቆረቆሩ ከሆነ ፐርፐዝ ብላክ ህዝቡን ማስታወቂያ አውጥቶ ህዝቡን ተሰልፎ፣ እኛ ማንም በመሳሪያ አስገድዶት ህዝብ ተሰልፎ አምኖና ፈቅዶ ጠይቆ ተነጋግሮ ውል ገብቶ በዛሬ አንዱ ክሳችን በአጭር ጊዜ የሚለው እኛ ከ4 ዓመት እስከ 5 ዓመት ባለው ጊዜ ውስጥ ገንብተን እናስረክባለን። ብቻ ሌላውን detail ልተውና አንድ ዓመት ሙሉ የት ነበሩ ነው የኛ ጥያቄ። Really ለህዝብ የሚቆረቆሩ ከሆነ፣ ለህዝብ ተቆርቁሮ ከሆነ ዛሬ ይህን ተቋም እንዲዘጋ፣ ይሄ ተቋም ስራ እንዳይሰራ አይደለም የተቋሙን የግል የኔን የግል account እንዳልበላ እንዳልጠጣ፣ ቤተሰቤ እንዳላበላ እንዳላጠጣ ዘግተው ማለት ነው አፍነው ለህዝብ ተቆርቋሪ የሆኑበት ሁኔታ የት አንድ ዓመት ሙሉ የት ነበሩ የኛ ጥያቄ። ከዛ በኋላ ይሄ ገንዘብ መጥቶ ደግሞ የሚገርማችሁ ምንድነው ስሙ ከቢጂአይ መጥቶ አዋሽ ባንክ ውስጥ አንድ ሳምንት ሙሉ ሲቀመጥ ማንም ምንም ያነሳ ነገር አለ? እና የእኛ ጥያቄ why ይሄ ነገር ለምንድን ነው የሚሆነው? ዛሬ የተከሰተበት ምክንያት ምንድን ነው የሚለው በግልጽ ለህዝቡ እንዲያብራሩ ነው የምንፈልገው። የት ነበሩ እስከ ዛሬ? የት ነበሩ? ምን ሲዘጋጁ ነበር? ራሳቸው drop ያደረጉት? እውነት ያኔ ፍትህ ተጥሶ ቢሆን ኖሮ ዝም ይሉ ነበር? ስለዚህ ተጠያቂ እኛ ሳንሆን እነሱ ናቸው ማለት ነው። ዛሬ ምን አዲስ ነገር ተፈጠረና ነው እንደገና መልሶ ቃላቶቹ ራሳቸው በጣም የሚያስቁና የሚገርሙ ናቸው የተጠቀሙት ቃል። ከዛ ደግሞ ይህን በወንጀል የተሰበሰበ ገንዘብ፣ ወንጀል የተሰበሰበ ገንዘብ ከሆነ የዛሬ ዓመት የት ነበሩ? ራሳቸው ክሱን drop ሲያደርጉ ማለት ነው። ስለዚህ as far as we are concerned fact ኡ ይሄ ነው እና ምንድነው እኔን ማግኘት ሲያቅታቸው እኔ ደግሞ ወጥቼ እነሱን expose እንደማድረግ ሲረዱ they have to come up with something፣ cook up አድርገው የሆነ የሚያስመስል ክስ ማቅረብ መቻል አለባቸው። ስለዚህ ምንም ቢያጡ፣ በመሳሪያ ቢሄዱ፣ ፋኖን ይደግፋል ቢባል፣ ዘረኛ ነው ቢሉ፣ ሃይማኖትና ቢሉ፣ ቢያው ምንም ነገር ሲያጡ ያላቸው ምርጫ የነበረው በፊት የነበረው ራሳቸው drop ያደረጉትን ክስ አምጥተው ፋይላቸው ላይ ያስቀመጡትን አውጥተው እንደምንም scramble አድርገው still ይህንን account ሊያግዱ የሚችሉበትን ምክንያት መፍጠር ነው። የሚገርማችሁ ባለቀ ሰዓት ከትናንት ወዲያ በ11 ሰዓት፣ ከምሽቱ 11 ሰዓት ላይ ደብዳቤ እንዲጻፍ የተደረገ። ይህ እንግዲህ ምን ያህል በቃ የተቀነባበረ ስራ እየተሰራ እንደሆነ ነው የምትረዱት ማለት ነው። ታሪኩ የተጀመረውን ግልጽ እናድርግላቸው። በጣም የሚገርም የሚደንቅ ታሪክ ነው። ታሪኩ የተጀመረው የዛሬ ዓመት አልተሳካላቸው። ስለዚህ አንድ ዓመት ሙሉ ምንም ሳይሉ የነበሩ ሰዎች ብሩ አዋሽ ባንክ ገብቶ ያኔ ምንም ያላሉ ሰዎች ታሪኩ የተጀመረው ብሩን ከአዋሽ ባንክ አውጥተን ህብረት ባንክ እንውሰድ ስንል በቃ ያኔ ታሪክ ተጀመረ። ያኔ ብዙ ብዙ ገንዘቡን አንለቅም በማለት በአዋሽ ባንክ በኩል እኔ personally ብዙ እስከ ማስፈራራት፣ ብዙም ሽምግልና ብዙ ብዙ ደግሞ እና እውነትን ይዘን ስንሄድ ስለነበረ እውነቱን ይዘን፣ ምክንያቱም ህብረት ባንክ የተመረጠበትን ሂደትና process እኛ እናውቃለን። If at all እንደው እውነቴን ነው ልንገራችሁ፣ አዋሽ ባንክ ለሁሉም ባንኮች እኛ እንትን ስንልክ ማለት ነው፣ ምንድነው invitation ስንልክ እዚህ ጨረታ ላይ እንዲሳተፉ ማለት ነው። መሳተፍ ያልነበረበት ባንክ አዋሽ ባንክ ለምን ቢባል ከዚህ በፊት ገንዘባችን ሲታገድ ባንኮች ታግለን ማለት ነው ስናስለቅቅ case ኡ drop ከተደረገ በኋላ አዋሽ ባንክ አልለቅም ብሎ 2 ወር ሙሉ፣ 2 ወር ሙሉ ብራችንን ማለት ነው ያሰቃየን ባንክ። ከዚህ በፊት ለ customer ኦቻችን ቼኮች ስንጽፍ እነዛን ቼኮች አልለቅም በማለት I think አንድ ጊዜ የሚሆን ሁለት ጊዜ ያስቀጣነው ባንክ። ከዚህ በፊት እውነቴን ነው የምላችሁ በተደጋጋሚ ማለት ሌሎች ባንኮች ቼክ እንጽፍና or RTGS ተጽፎ አብሮ ምንድን ነው የሚባለው የ confirmation letter እንልካለን። ባንኮች ይቀበላሉ። በ only ባንክ በተደጋጋሚ ስልክ እየደወሉ customer ኦቻችን የሚያጉላሉ ባንክ ውስጥ፣ ለእኛ black list የሆነ ባንክ ውስጥ ጨረታ ግባ ማለት በመጀመሪያ ደረጃ drop fail የሚያስደረጋቸው ነው። እኛ ግን እንደዛ አይደለም። ሁሉም ባንክ Fair በሆነ ሁኔታ መወዳደር አለበት በሚል አዋሽ ባንክን እድል ሰጠን። 12 ባንኮች ላቀረብንላቸው invitation ምላሽ ሰጡ። የዛን ጊዜ ብሩ block account ገብቶ interest rate፣ ምክንያቱም እኛ የህዝቡን interest ነው የምናስጠብቀው፣ interest rate የተሻለ interest ማግኘት አለብን ብለን ያመንነው እንዲጫረቱ ባንኮችን ስናደርግ ማለት ነው። አዋሽ ባንክ የወደቀው fair and square ነው። አንደኛ ዝቅተኛ 15% ነው የሰጠን። ሌላ 19፣ 19.5% የሰጠን ኩባንያ ነበር፣ ባንክ ነበር። Fair and square ወደቀ። ሌሎች ነገሮችን ራሱ disregard አድርገንላቸው ማለት ነው። ህብረት ባንክ አሸነፈ። 12 criteria ዎች በነበረበት በኮሚቴ በቃለ ጉባኤ ተይዞ ከዛ በኋላ ማስፈራራቱ የመጣ እኛ ጋር ይቀመጥ፣ የተሻለ እንሰጣቸዋለን እንዲሁም ይሰራው በቃ transparent በሆነ መንገድ ሄደናል። ህጉና ስርዓቱን ተከትለን ሄደናል። ያንን የምናጥፍበት ምንም ምክንያት የለም የሚለው ነገር ነው እንግዲህ የተከሰተው። ከዛ በኋላ ያው ማስፈራራት ተጀመረ ምናምን። እኛ ሌላው ነገር አይደለም፣ አስፈራሪ አንድን ባንክም ለመክሰስና ለመኮነን አይደለም ይሄን ነገር የምናገረው፣ እውነቱን ህዝቡ እንዲያውቅ ነው። ሌላ ምንም የምንደብቅበት fact ኡ distorted ሳይሆን የነበረውን እውነት ማንም ሰው ጋዜጠኞች ራሳቸው investigate ማድረግ ትችላላችሁ። የነበረውን process፣ የነበሩትን documentation፣ paper trail ማግኘት ትችላላችሁ። በእኛ በኩል Purpose Black የህዝብ ነው፣ በራችን ክፍት ነው ነው ሁሌ የምለው። አሁንም ክፍት ነው፣ ነገም ክፍት ነው። Fact ኡ ግን ይሄ ምክንያቱም ነገ እነሱ በእነሱ የሚገዙት ሌሎችም social media ውን የተቆጣጠሩት ብዙ ነገር ሊናገሩ እንደሚችል ስለምናውቅ fact ኡን ግን ይሄንን አስቀምጠዋል። ይሄ ነበር የነበረው እና ከዛ በኋላ እንግዲህ እግዱ፣ ሌሎችም ህገወጥ የሆኑት እንቅስቃሴዎች ማለት ነው፣ which is ከተሰጠችው የጊዜ ገደብ በኋላ ገንዘቡን እኔ በእውነቱ ኢትዮጵያ ውስጥ አዲስ ቃል ነው ልበለው፣ ሰውን ማገት ብቻ ሳይሆን ገንዘብን ማገት ተጀመረ ማለት ነው። ለእኛ የገንዘብ እገታ ነበር የተከናወነው። ያ ደግሞ ኃላፊነት በጎደለው መንገድ የሰራተኛ ደሞዝ ሳይከፈል ሰራተኛ ሳይበላ እንዲያድር ማድረግ፣ ድርጅቱ ያለበትን ኃላፊነት ሌሎች ተቋማት መክፈል ያለበትን ኃላፊነት እንዳይከፍል ማድረግ፣ በአጠቃላይ cripple ማድረግ፣ ኃላፊነት ሰው መግደል እንደ መግደል ያህል ድርጅትን ተቋምን መግደል ነው የተከናወነው። ገንዘባችን አግተው ማለት ነው። ይህ ገንዘባችን አግተው ነው እንግዲህ ይህን ያህል ብር ከዚህ ቢሊዮን ብር ላይ የራሳቸውን ድርሻ በጉልበት ለመውሰድ ስለፈለጉ እንግዲህ የጠየቁትን ገንዘብ በእውነቱ ለማመን ይከብዳል በእውነት። እና አሁንም ደግሜ ያነሳዋል። እውነተኛ ለህዝብ ተቆርቋሪ ከነበራችሁ የት ነበራችሁ አንድ ዓመት ሙሉ? እኔ ማነሳው ጥያቄ ለእኔ አስገድዶ ዝርፊያ መፈጸም ነው። ገንዘባችን አግቶ ከዛ በኋላ እጅ ጠምዝዞ ዝርፊያ ለመፈጸም ሞክረዋል፣ ጠይቀውናል confidently እና ያንን ለማድረግ የተደረገ ሂደት ነው። እና እኛ እነዚህ በዚህ ሂደት ውስጥ ያሉ ወገኖች አሉ ብላቸው የምንላቸው ነገሮች ተጋልጠው እስከሚወጡ ድረስ የማንቆፍረው ድንጋይ አይኖርም። ፍትህና እውነት እስከሚወጣ ድረስ የማንሄድበት መንገድ ደረጃ እንደማይኖር ላረጋግጥላችሁ እወዳለሁ። በዚህ ሂደት ግን በእኔ እምነት እኔ የማምነው ማለት አሁንም እስከ መጨረሻው ድረስ የነገር proven እስከሚደረግ ድረስ ጠቅላይ ሚኒስትሩ ይሄን ያውቃሉ ብዬ አላምንም personally ማለት እና በእሳቸው የአመራር ዘመን እንደዚህ አይነት እኔ በእኔ እምነት በአፍሪካም ሆነ በዓለም ደረጃ የሚዘገንን የዝርፊያና የሙስና ስራ ሲሰራ ዝም ብሎ ያሉ ብዬ አላምንም personal። ለዚህ ነው ዛሬ የምናደርገው ውይይት በጣም በጣም important፣ ጋዜጣዊ መግለጫ በጣም important ነው ብዬ እኔ personally የማምነው። ስለዚህ በዚህ እምነት ከዚህ በኋላ በእኛ በኩል መደረግ አለባቸው የምንላቸው መፍትሄዎች ጭምር ነው። ዛሬ እኛ ዝም ብለን complain ለማድረግ ሳይሆን ይህን ጋዜጣዊ መግለጫ ለመስጠት የተነሳ ነው። መደረግ አለባቸው የምንላቸው ጉዳዮች አንድ፣ ሁለት፣ ሶስት፣ አራት ብለን እናስቀምጣለን። እነዛም ጉዳዮች እነዚህ ናቸው። የመጀመሪያው አሁንም የዛሬ ሳምንትም እንደተናገርነው አሁንም እኛ በሰላም መስራት ነው የምንፈልገው። ከማንም ጋር ለመጣላት ፍላጎት የለም። መርሃችንም ኑ አብረን እንስራ ነው። ተናግሬዋለሁ። ኢትዮጵያ እንደመጣን በመጀመሪያ ደረጃ ያደረግነው የመንግስት አካላት ጋር እያንዳንዳቸው በራቸውን በማንኳኳት ኑ አብረን እንስራ ነው ያልናቸው።
የምናምንበት ትልቁ ዓላማ Purpose Black ም ትልቁ ስራው እርሻው ምኑ ምኑን አይደለም። ጥቁሮች በአጠቃላይ አብሮ ተባብሮ ከሰሩ ክብራቸውን ሊያስመልሱ የማይችሉበት ምንም ምክንያት የለም ብሎ አምኖ የተነሳ ተቋም። ዋናው ስራችን አብሮ መስራት፣ አብሮ መስራትን ባህል ነው። አብሮ መስራትን እውን ማድረግ። ስለዚህ አሁንም እኛ ከማንም ጋር የመጣላት፣ ከማንም ጋር የመጨቃጨቅ፣ ከማንም ጊዜም የለን እኛ እንድናደርግ የምንፈልገው። ስለዚህ እኛ የምንፈልገው በሰላም ይፈታ ነው። ክቡር ጠቅላይ ሚኒስትር፣ ይሄ ጉዳይ በሰላም ይፈታ ነው። አሁንም ማረጋገጥ የምንፈልገው ሁለተኛ፣ አሁንም በቀደም የተናገረው እንደግማለን። እኛ ምንም የፖለቲካ interest የለንም፣ ፍላጎት የለንም። ጽንፈኞችን ይደግፋሉ፣ መሳሪያ ያዘዋውራል፣ ሌላ ነገር ውስጥ የሚለው በሬ ወለደ ክስ ለእኛ ከኛ ጋር ምንም የሚገናኝ ነገር አለ። ከመጀመሪያው ጀምሮ Purpose Black እንደ Purpose Black ሲነሳ አሁንም ደግሞ አለው፣ ከዚህ በፊት የተናገርኩትን ባለፈው ሳምንትም የተናገርኩትን ፖለቲካ ለአጠቃላይ ለኢትዮጵያ ምን በለው፣ ለአፍሪካ ምን በለው፣ ለጥቁር ሕዝብ በአጠቃላይ መፍትሄ አይሆንም ብለን የተነሳ ነው። በቃ ምክንያቱም ያለፉት የ100 ዓመታት ታሪክ ተመክሯችን በተጨባጭና በገሃድ አሳይቶናል። መፍትሄው ኢኮኖሚያዊ ነው ብለን ተነስተን፣ ስለዚህ እኛ የፖለቲካ interest የለን። አሁንም ወደፊት focus አድርገን የምንሰራው ኢኮኖሚ ላይ focus አድርገን ነው የምንሰራው። ኢኮኖሚ ላይ focus አድርገን ደግሞ የዚህን ምስኪን ህዝብ ህይወት transform አድርገን የጥቁሩን ህዝብ ክብር መልሰን እንደምናስመጣ ይህን አረጋግጥ እግዚአብሔርም ይረዳናል። ምክንያቱም ይሄ እኮ ቅን ስራ ነው፣ የተባረከ ስራ ነው። ስለዚህ በእኛ በኩል አሁንም ማረጋገጥ የምንፈልገው ምንም የፖለቲካ ፍላጎት ዓላማ እንደሌለ፣ ያንንም እንደዚህ አይነት ነገር ውስጥ የሚያስገባ ጊዜ ዝግጅቱ፣ ፍላጎት፣ interest ኡ ሌላ ምንም እንደሌለ ማረጋገጥ እንፈልጋለን። ሶስተኛ፣ ከዚህ በኋላ እኛ ከማንም ጋር መስራት አንፈልግም። ኢትዮጵያ ውስጥ በትክክል ሰርተን የምንፈልገው ነገር እናመጣለን የምንል ከሆነ ከጠቅላይ ሚኒስትሩ መፍትሄ የምናገኝ ከጠቅላይ ሚኒስትሩ በትክክል Purpose Black ይፈለጋል። ሀሳቦችን በኋላ አመጣባቸዋለሁ። ሀገርን ይጠቅማሉ የሚታሰብ ከሆነ ከዚህ በኋላ Purpose Black መስራት እኔ personally ተቋሚም እንደ ተቋም መስራት የምንፈልገው ጠቅላይ ሚኒስትሩ intervene አድርገው በመጀመሪያ ደረጃ ለደህንነታችን ዋስትና እንዲሰጡ እንፈልጋለን። ስለዚህ የምንጠይቀው ጥያቄ ለክቡር ጠቅላይ ሚኒስትር ለደህንነታችን ዋስትና ይስጡ። መጀመሪያ ሁሉ ነገር depend የሚያደርገው ደህንነት safety ላይ። Safety ከሌለ ስለሌላ ነገር ሁሉ ማውራት አይቻልም። መሳሪያ ግንባሬ፣ ጀርባ ላይ፣ ጭንቅላቴ ላይ ተደግኖብኝ ስለ ስራ ማሰብ አልችልም። ዛሬና ቤቴ ገብቼ ስወጣ ዛሬ ያደርጉኛል እያልኩ እየተጨነቅኩኝ ስለ ስራ ማሰብ አልችልም። ሰራተኞቼ ወጥተው ሲገቡ ሰላም አግኝተው መስራት ካልቻሉ ስለ ስራ ማሰብ አልችልም። ስለዚህ የመጀመሪያ ቁጥር አንድ ይኸው በስሮት ክቡር ጠቅላይ ሚኒስትር እየተሰራውን ያለው ግፍ እያዩ ነው። ስለዚህ የመጀመሪያው ስራ የምንጠይቀው አሁንም ይህን የ press conference ተጠቅመን ማለት ነው ለጠቅላይ ሚኒስትሩ ማስተላለፍ የምንፈልግ ባለፈውም ሳምንት አስተላልፈናል፣ ከስንመጣም አስተላልፈናል። ይሄ ነገር ደግሞ እስከሚሆን እስከ መጨረሻው ድረስ እንታገላለን። ጠቅላይ ሚኒስትሩ በራሳቸው ደህንነት የዋስትና እንዲሰጡ፣ የሰላም ዋስትና እንዲሰጡ እንጠይቃለን። በሰላም ሰርተን እንድንገባ፣ በሰላም ሰርተን ሀገራችን እንድንጠቀም፣ በሰላም ሰርተን ወገናችን እንድንጠቀም፣ በሰላም ሰርተን ያሰብነውን ትልቅ ዓላማ ከግብ እንድንመታ ዋስትና እንዲሰጡ እንጠይቃለን። በቃ ይሄ ያለሱ በጣም ከባድ፣ እኔ personally ሀገር ውስጥ ገብቶ ለመስራት በጣም ከባድ ነው። እንደ ተቋም ቀጥላለን፣ ምን ችግር የለም። ነገር ግን ይህንን ነገር እስከሚሆን ድረስ fight ማድረጋችን አናቆምም። ችግሮቹ በሙሉ ከዚህ በኋላ በጠቅላይ ሚኒስትሩ ይፈቱልን ነው የምንለው። ከእሳቸው ውጭ ያየነው ነገር በጣም at highest level corruption እንዳለ፣ at highest level የማፊያ ስራ እየተሰራ እንደሆነ ስለምናውቅ ከዚህ በኋላ እንግዲህ የመጨረሻው ወሳኙ ሰው እሳቸው ናቸው። ከእግዚአብሔር በታች ያችን ሀገር የሚያስተዳድሩት እሳቸው ነው። ስለዚህ ከእሳቸው level ባሉ ሰዎች ላይ እኛ እምነት የለንም፣ ፈጽሞ ምንም እምነት የለንም። ስለዚህ እሳቸው High time ዝም ብለው ይስሙ፣ ዝም ብለው or ignore አድርገው ይለፉበት የሚልበት ደረጃ ያለፍን ይመስለናል። ያን መስመር አልፈናል። በቃ እኛም I don't care፣ ካልፈለጉ ማስገደድ የለብንም የሚለው ደረጃ ላይ አልደረስም ነበር። አሁን ግን እዛ ደረጃ ላይ ደርሰናል። በቃ ዋስትና ኖሮ ህዝባችንም ወገናችንም ማገልገል፣ ድርጅታችንን እና shareholder ኦቻችንን መጥቀም የምንችለው በሰላም ዋስትና ባለበት environment መስራት ስንችል ነው። ይህንን ደግሞ ሊያረጋግጡልን የሚችሉ ጠቅላይ ሚኒስትሩ ብቻ ናቸው በዚህ ሰዓት። እና ለዚህም ምላሽ ይሰጣሉ ብለን እንጠብቃለን። ያንንም ደግሞ እስከሚሰጡ እስከ መጨረሻው ድረስ ግፊት እናደርጋለን። ከዚህ በፊት ሞክረናል እና እኛ እስካሁን በኋላ እስከ 3 ዓመት ሙሉ እንግዲህ ሞክረናል። ያልተሞከረ ነገር የለም። ጠቅላይ ሚኒስትሩን ለማግኘት በዙሪያቸው ባሉ ሰዎች፣ በሌላም በሌላም። እኔ በልመና መሆን የለበትም። እውነቴን ነው። ለምንድን ነው የምንለምነው እንዴ? ጠቅላይ ሚኒስትሩ እኮ ስራቸው ነው ዋስትና ማረጋገጥ። Invest ለሚያደርጉ ሰዎች፣ እሳቸውን አምነው ቃላቸውን አምነው ከውጭ ለመጡ ሰዎች፣ ከዛም ባሻገር ደግሞ ሀገራዊ ያሉበት የተቀመጡበትን ቦታ ኃላፊነት አለባቸው። ከኃላፊነታቸውም አኳያ ዝምታው መብቃት አለበት ነው እኛ ማለት። 3 ዓመት ሙሉ በልመና እባኮትን እናነጋግሮት፣ እባኮት ሀሳብ አለን share እናድርጎት። I know busy ናቸው። ነገር ግን ቀናት መጥቀስ ይቻላል። 10 እና 15 ደቂቃ እስቲ ምንድን ነው ያላችሁ ብሎ ለመስማት ቀናነቱ ካለ እኛ የሚከብዳቸው አይመስለንም። ፍትህ ተጓድሏል ካልን ደግሞ ከምንም በላይ ከስራቸው ከፍተኛ የሆነ የተቀነባበረ ወንጀል ይሰራል የሚለውን ነገር ስንነግራቸው ደግሞ በራችንን አንኳኩተው ነው መምጣት ያለባቸው። እኛ እንዳውም እሳቸው ጋር አይደለም የሚገኘው። ስለዚህ ያንን expect እናደርጋለን ከክቡር ጠቅላይ ሚኒስትር። እውነተኛ ፍትህ አለ የሚሉ ከሆነ፣ በፍትህ ያን ሀገር እናስተዳድራለን የሚሉ ከሆነ፣ እኔ አሁን እውነት ስለ እውነት ነው የምናገረው። ኃላፊነት አለበት እኛን የማነጋገር፣ እኛን የመስማት። የዛሬን ያድርገውና እኮ ድሮ መሪዎች ሲባሉ እኮ ምስኪን ህብረተሰብ፣ ተራ እንኳን እንደዚህ ያለ በትልቅ ደረጃ የሚያስብ ይቅርና ተራ ምስኪን ህብረተሰብ እኮ ግፍ ደርሶብኛል ቢባል ችሎት ላይ ቁጭ ብለው የሚሰሙ መሪዎች ነበሩ። ዛሬ እኛ ይህን ማድረግ የሚከብደን ምንድን ነው? እና ያቺ እስከምትሆን ድረስ ክቡር ጠቅላይ ሚኒስትር ስለ ፍትህ ሲባል፣ ስለ ዋስትና ሲባል፣ ስለ እውነት ሲባል እስኪያነጋግሩን ድረስ እኔ ደግሞ አልተኛም፣ ሌት ተቀን መጨቅጨቄን አላቆምም። ስለዚህ በእኛ በኩል ዝምታቸውን ሊሰብሩ ይገባልናል። ይህን ደግሞ የሚያደርጉበት ዋና ምክንያት ምንድን ነው? ዋናው የሀሳቡ ግዙፍነት፣ Purpose Black ይዞት ሰንቆት የተነሳው የሀሳብ ግዙፍነት ዝም ሊያስብላቸው አይገባውም። ይሄ በጣም የጥቁርን ሕዝብ ክብር በኢኮኖሚ ብልጽግና ይዘን እንመጣለን እናረጋግጣለን ብሎ መነሳት እኮ ተራ ሀሳብ አይደለም። ግዙፍ ሀሳብ፣ ዓለምን የሚነቀንቅ ሀሳብ፣ ተራ ነገር አለ የምናወራለን። ስለዚህ እንደዚህ አይነት ነገር ኢትዮጵያውያን ይህን ሀሳብ ይዘው መጥተው በተጨባጭ ለውጥን የሚያመጣ እንቅስቃሴ መሬት ላይ አውርደው የሁሉ ጦርነት እያለ የሁሉ መከራ እያለ ተስፋን ሰንቀው መጥተው እዛ ሀገር ላይ እንቅስቃሴ ሲጀምር ጠቅላይ ሚኒስትሩ ዝም ሊሉ አይገባቸውም የሚል አቋም ነው በእኛ በኩል ያለ። ወይ እኛ ያቀረብነው ሀሳብ ግዙፍ ሆኖ ካልታያቸው እድሉን ይስጡንና የግዙፍነቱን መጠን አስረዳቸዋል። እንግዲህ ከዚህ የበለጠ ምን ግዙፍ ሀሳብ እንዳለ እግዚአብሔር ይወቀው በእኛ በኩል። ስለዚህ የሀሳቡ ግዙፍነት ዝም ሊሉ እንዳይገባቸው ያደርጋል። ሌላ እሳቸው ዝም ቢሉ ደግሞ ሊያስከትል የሚችለው ችግር፣ ይሄ አሁን የተፈጠረው ሁኔታ ሊያስከትል የሚችለው ችግር ዝም ሊያስብላቸው አይገባም ብለን እናምናለን። በመጀመሪያ ደረጃ የመጣውን የምታባርሩ ከሆነ ማን ነው ነገ የሚመጣው? ዛሬ ክቡር ጠቅላይ ሚኒስትር ሲንጋፖር፣ እዚህ ሀገር እዛ ሀገር እየሄዱ ኢንቨስተሮች ለማምጣት ጥረት እያደረጉ ነው ያሉት። የገባውን የምታባረሩ ከሆነ እንዴት ሆኖ ነው ሌላ የሚመጣው? እኔ እውነቴን ነው የምናገረው። Fact ኡ corrected የማይሆን ከሆነ በእኛ በኩል we'll fight እስከ መጨረሻው ድረስ ለእውነት ስንል ማለት ነው። ነገ የትኛው ዳያስፖራ ነው እናንተን አምኖ የሚመጣው? እውነት እንነጋገር ከተባለ። ስለዚህ በእኛ በኩል የሚኖረው ይሄ ነገር የሚኖረው implication ማለት ነው ግንዛቤ ውስጥ ከተው ጠቅላይ ሚኒስትሩ Seriously ዝም ሊሉ አይገባም። Engage አድርጎ ይህን ነገር resolve ለማድረግ መወሰንና critical የሆነ ተግባር በአጭር ጊዜ ውስጥ፣ ምክንያቱም እኛ የምናወራው በሚቀጥለው ሳምንት ሰራተኞቻችን ደሞዝ መክፈል አለብን። 1000 ሰራተኛ፣ 1600 ሰራተኛ ጾሙን ማደር የለብን እና ቤተሰቡ ጾሙን ማደር የለብን። የ20,000 ሰው ህዝብ ሀብት እኮ ነው። እውነተኛ ለህዝብ ሀብት የምትቆረቆሩ ከሆነ ክቡር ጠቅላይ ሚኒስትር፣ የዚህ ሁሉ ህዝብ ሀብት ደሙን አንጠፍጥፎ እዚህ company ውስጥ invest ያደረገው ሰው ሀብት ዝም ብሎ ሲባክን፣ company ሲፈርስ ማየት የለበት። የዚህ ሰው ሁሉ ኃላፊነት አለበት። Purpose Black እኮ ለእነዚህ 20,000 ሰዎች ብቻ አይደለም የሚሰራው። Every day በ10 ሺዎች የሚቆጠሩ ሰዎች ምርትን፣ ምግብን በርካሽ እንዲያገኙ fight እያደረገ ያለ ተቋም፣ ያ ሁሉ ህዝብ ነው የሚጎዳው ማለት ነው። ይህ ተቋም በመፍረሱ እኛ እኮ ዛሬ ደግሜ ደጋግሜ ነገር ማንም Purpose Black ን አላስገድደውም። ሽንኩርት በ25 ይሸጥ በነበረበት ሰዓት ማንም፣ አሁንም ዛሬ ከሌላው ባነሰ ዋጋ ነው የሚሸጥ። ለወራት፣ ለ6 ወር፣ ለ7 ወር በ25 ብር ስንሸጥ ሌላ 140 እና 150 ብር ይሸጣል። ማንም አስገድዶታል። እንደ ትክክለኛውማ ቢባል ነው Purpose Black ማድረግ የነበረው ከቢዝነሱ ጋር ከሌላው ጋር መዝረፍ የሚሻለውን ያህል መዝረፍ ነበር። ዛሬ ያንን ባለማድረጋችን ዘራፊ ተባለ። ዳቦ በርካሽ በማቅረባችን ዘራፊ ተባለ፣ ሌቦች ተባለ፣ አጭበርባሪ ተባለ። ለምስኪን ገበሬ ምንም ሳይጨነቅ ትራክተር፣ ማዳበሪያ፣ ምርጥ ዘር በማቅረባችን ዛሬ ዘራፊ ተባለ። እንዳውም ነገራቸው የተባለው በእነዚህ ሰዎች የተባለው ፍስሐ ማን ነውና ነው ስለ ገበሬው የሚያስበው? ይህ ማለት መንግስት ስለ ገበሬው አያስብልም ለማስባል እንዴት ተገልብጦ ነገሮች ሁሉ politicize ተደርገው እንደገና እኛ ወደ ሌላ ነገር ለመክተት የሚደረገው ክስ በጣም ይገርማቸዋል። ማንም ይስራው ማንም፣ ፍስሐም ሆነ በቀለም፣ ኃይሉም፣ ግርማም፣ ቶሎሳም whatever it is ይስራ፣ ህዝቡን ከጠቀመ፣ ወገንን ከጠቀመ፣ እስካልጎዳ ድረስ ምንድን ነው ጉዳቱ? ቢደግፉት፣ ቢረዱት ነው አለው ቢሉት ምን የሚያጎልብን ነገር ነው? ስለዚህ ይሄን ነገር በማየት ሊያስከትለው ይሄን ነገር ዝም በማለታቸው፣ I don't care በማለታቸው፣ ዝም በማለታቸው እና ignore በማድረጋቸው የሚያስከትለው መዘዝ I think እንግዲህ ነገር እኔ አሁን ሌሎች ነገር ሳያቸው በሙሉ there is no reason why you shouldn't engage in us። ምክንያቱም ሌሎች የሚያደርጓቸው ነገር ስናይ የእኛን ደግሞ ያለውን ሌላ እንኳን ስራውን ባንሰራ ሀሳቡን ይዘን መምጣታችን ራሱ የዛን ግዙፍነት በመረዳት ignore የሚያደርጉትን ያደርጋል ስናይ ignore መደረግ ያለበት ብለን ብናምን እኔ point ኡ ያሁን እንደው እንትወውና የግል ቅያሜ እንኳን ያላቸው ቢባል፣ for whatever ዶክተር ፍስሐን አይወዱትም ይባል እንኳን፣ የእኔ ተቻችሎ መስራት፣ አብሮ መስራት አይቻልም ወይ ነው ጥያቄ። እንዴ እኛ የሰራነው ስራ ይህንን ያህል የጦር ወንጀል ከሰሩት የበለጠ ነው ወይ? ያንን ያህል tolerance ካለ፣ ያንን ያህል ስንትና ስንት ሺህ ህዝብ አልቆ ሰዎች አብረው ተነጋግረው እጅ ተጨባብጠው አብረው ለመስራት ከቻሉ የትኛው ወንጀላችን ነው? ይቅር ተባብለን ቅያሜ እንኳን ቢኖራቸው ማለት ነው። እንግዲህ መጨረሻ exhaust አድርግ ነገር maybe for whatever reason the prime minister may not like me፣ እኔ personally ማለት ነው። ስለዚህ እኔ አሁንም ለመክሰስ አይደለም፣ ግን what I'm saying is at least እኔ አጥፍቼ ከሆነ ይቅርታ እላለሁ። እውነቴን ነው፣ እውነቴን ነው። እኔ የኦርቶዶክስ አማኝ ቆራቢ ነኝ። የመጀመሪያ ደረጃ ያስተማሩን ነገር ቢኖር ይቅር ባይነት ነው። ኃጢአተኛ ነን ሁላችንም፣ ኃጢአተኛ ነኝ። ጌታ የመጣው ግን እኛ ኃጢአተኞችን ይቅር እንድንል፣ እኛ ኃጢአተኞች ቂም እንዳንይዝ ነው። I think እርሶም አማኝ ነን ብለው ብዬ አምናለሁ። Personal ሃይማኖት፣ የትኛውም ሃይማኖት የሚያስተምረው ቂም መያዝን አይደለም። የትኛው ሃይማኖት የሚያስተምረው ደግሞ ይቅር እንዳንባባል አይደለም፣ ይቅር እንድንባባል። ስለዚህ አሁንም አብረን እንስራ፣ እንነጋገር። ከዛም ባሻገር ደግሞ ሌሎች ነገሮች ጋር ይቅር ተባብለን አብረን ለመስራት የማንችልበት ምክንያት ምንድን ነው? ክቡር ጠቅላይ ሚኒስትር፣ ስለዚህ ይህንን ነው ማስተላለፍ የምንፈልገው በእኛ በኩል whatever is በማናውቀው የምንሰማቸው ነገሮች አሉ። እኛ ላይ ዝም ብሎ የሌሉ ነገሮች እየተጠነሰሱ እንዲህ ናችሁ፣ እንዲህ ናችሁ ነው፣ እንዲህ ታደርጋላችሁ፣ ምንም ያላሰብ እኔ ሌት ተቀን የምንሰራው እኛ ስለሌላ ነገር አይደለም። እግዚአብሔር ነው ምስክራችን። ሌት ተቀን የምንሰራው ይህን ምስኪን ገበሬ ህይወቱን እንዴት እንቀይረው? ሌት ተቀን እግዚአብሔር ነው ምስክራችን። ሌት ተቀን የምንሰራው እንደሌላው መዝረፍ እየቻለ እንዴት ዋጋ እናወርድ ነው የኛ ጥያቄ፣ የኛ ጭቅጭቅ። ጊዜም የለን ስለሌላ ነገር የምናስበው። I know ውስጣችን ገብቶ የማያ ሰው ያንን ነገር ላያውቅ አይችልም። የማየውን ነገር ክፍል ተፈብርኮ ብዙ ነገር እንደሚሰራ እናውቃለን። ይህን ስንሰራ ደግሞ እንደ ሰዎች አንሳሳትም ማለታችን ተናግሬያለሁ። ባለፈው አውቀንም ሆነ በማወቅ የሰራናቸው ስህተቶች ካለ ይቅርታ እንጠይቃለን። ለመማር ዝግጁ ነን። ነገር ግን ከአብዛኛው ከስህተታችን የሚያመዝነው የሰራነው ጥሩ ስራ ነው። ስለዚህ ይህንን በማየት አብረን ልንሰራ የማንችልባቸው ምክንያቶች አይታይም። ስለዚህ ያጠፋነው ካለ ይቅርታ ያብሉን። በእኛ በኩል ምንም ቂምም ሌላም ነገር የለም። ሌላ የጠየቅናቸው ነገር simple ነገር ይህን ትልቅ በዚህ ትልቅ ሀሳብ ዙሪያ አብረን ልንሰራ በፊት አስቸግረናቸውም አናውቅም። በዚህ ጉዳይ የሆነው ነገር ግን ምንድነው? ከአቅማችን በላይ ከሆነና እስከዚህ ደረጃ ላይ እንድንደርስ ከተገፋን ግን 3 ዓመት ሙሉ ምንም ያልተናገርነው እንድንነጋገር እንድናገር ተገደን ነው ያደረገ። እሳቸው ማሻገር አንፈልግም። አቅማችን በፈቀደ መጠን አቅማችን የፈቀደውን ያህል እንሰራለን። ነገር ግን ያ ካልሆነ ደግሞ ከተገደድን ደግሞ ለመኖር ሲባል፣ survive ለማድረግ ሲባል ካለን ኃላፊነት አኳያ ለሕዝባችን፣ ለወገናችን፣ ለሰራተኞቻችን፣ ለምስኪን ሰራተኞቻችን፣ ለምስኪኑ ሕዝብ፣ ለወገናችን ካለብን ኃላፊነት አኳያ ይህን መጠየቅ ሊያስጠይቀንም ቅርም ሊያስብል የሚገባ ጉዳይ አለ እና hopefully ፈጣን የሆነ ምላሽ እናገኛለን ብለን እናስባለን። ስለዚህ በእኛ በኩል መጨረሻ ላይ ለማገባደድ ያህል የምናቀርበው ጥያቄ ክቡር ጠቅላይ ሚኒስትር በእኛ በኩል ይህንን ታላቅ ሀገራዊና ዓለም አቀፋዊ ሀሳብና ጅማሮ አብሮ ቢሰሩ ችግሩ ምንድን ነው? ለሀገር በቢሊዮኖች የሚቆጠሩ የውጭ ምንዛሪ የሚያስገባ ሀሳብ የፕሮጀክት ጅማሮ ላይ አብሮ መስራቱ ችግሩ ላይ ምንድን ነው? እንደ ተቋም ስለ ትሪሊየን ብር ማውራቱ ችግሩ ምንድን ነው? በሚሊዮን የሚቆጠሩ ገበሬዎችን ህይወት ከድህነት ለማውጣት ላይ መስራቱ አብሮ መስራቱ ችግሩ ምንድን ነው? በኑሮ ውድነት ላይ ስቃይ የሚገኘውን ህዝብ ላይ በዛ ሀሳብ አብሮ መስራቱ ችግሩ ምንድን ነው? እስኪ ንገሩ። የጥቁር ህዝቦች ችግርን በመፍታት ላይ፣ በመሪነት መፍታት ላይ፣ የሀገራችን መሪ በማለት እኛ መጀመሪያ ስንመጣ ኢትዮጵያ አንገባም ነበር። ምክንያቱም ያለውን ችግር ስለምናውቅ በብዙ ጭቅጭቅ ነው ኢትዮጵያ እንድንገባ የተደረገው። Okay፣ በዚህ ሂደት ውስጥ ያደረግንበት ዋና ምክንያት ሌላ ምንም ነገር ብላል ሀገራችን ይህንን የመሪነት ሚና መጫወት አለባት ብለን ስለምናምን፣ ስለዚህ በዚህ ዙሪያ ላይ ሀገራችን መሪ እንድትሆን ጥረት ማድረጉ ላይ በዚህ ላይ አብሮ መስራቱ ክቡር ጠቅላይ ሚኒስትር ምንድን ነው ችግሩ? እስኪ አስረዱ። እና ይህን ሁሉ ስናይ ሌሎችም ብዙ ነገሮች መዘርዘር ፈልግ ይችላል። የእናንተንም ጊዜ መውሰድ አልፈልግም። እና ስለ እውነት የምንቆም ከሆነ እውነተኛ ኖት ብለን እናስባለን። በአስቸኳይ ደግሞ ያ የሚሆን ከሆነ ደግሞ በአስቸኳይ ምላሽ ይሰጡናል ብለን ነው። ሌላውን ከዚህ መለስ ያለው ነገሮች በመነጋገር መፍታት እንችላለን ብለን እናስባለን። ስለዚህ ይህን ካልን ዘንዳ ሌላው እንግዲህ ክቡር ጠቅላይ ሚኒስትሩን እንትን ያለ በእኛ በኩል በቀጣይነት ምን አስባቸዋል ብለን ነው የምናስበው። በነገራችን ላይ በዚህ ሂደት ላይ የምናስበው የአሜሪካን ኤምባሲ involve እንዲያደርግ push እናደርጋለን። ምክንያቱም ብዙ ብዙ ኢትዮጵያውያን አሜሪካውያን ማለት ነው ገንዘባቸውን እዚህ company ላይ invest አድርገዋል። መንግስትን አምነው invest ገብተን እየሰራ ነው፣ ተቋማችን ነው፣ ድርጅታችን ነው። ስለዚህ በዚህ ሂደት ውስጥ ይሄ jeopardize ነው። እንደ ውጭ ኢንቨስተሮች የአሜሪካን ኤምባሲ በዚህ ጉዳይ ላይ ገባ። እኔም እንደ ኢትዮጵያ አሜሪካ ሌሎችም አብረውኝ የነበሩ የመጀመሪያዎቹ 130 ምናምን ብዙዎቹ ዲያስፖራዎች ናቸው። ሌሎችም ከዛ በኋላ በጣም ብዙ ዲያስፖራዎች ገንዘባቸውን invest አድርገዋል እዚህ ተቋም ላይ። እንደ ውጭ ሀገር ኢንቨስተሮች ማለት የውጭ ሀገር ዜግነት እንዳላቸው ኢንቨስተሮች ኢንቨስትመንታቸው jeopardize ሆኗል በተሰራ illegal በሆነ የማፊያ ስራ። ስለዚህ ያ የአሜሪካን ኤምባሲ ገብቶ እንዲሸመግል በእኛ በኩል ጥሪ ነበር። ጠቅላይ ሚኒስትሩ አናናግርም ቢሉ እንኳን ማለት በእኛ በኩል ይህን እንደምናደርግ ማሳወቅ እንፈልግ። ከዛም አልፈን ደግሞ አሁንም ባህላችንና እንግዲህ እንደ ኢትዮጵያውያን አንዱ ትልቁ ባህላችን የምንመካበት ባህላችን ሽምግልና ባህላችን። በእኛ በኩል አሁንም ትላልቅ ታላላቅ የሆኑ ኢትዮጵያውያን ስም ወደፊት እናሳውቃለን። ኢትዮጵያውያን involve አድርገው ሽምግልና ማለት እኛ አጥፍተን ከሆነ ይቅርታ የምንልበት ሁኔታ እንዲያመቻቹ፣ ወንጀልም ተሰርቶ ከሆነ ሌላ whatever ብቻ እንዳለ ሆኖ መደረግ ያለበት investigation እና እርምጃ እንዳለ ሆኖ ደግሞ ቅሬታዎች ካሉ በመንግስት በኩል ያ ነገር በሰላም ተፈቶ ሁላችንም ወንድማማቾች ነን፣ በጋራ ልንሰራ የምንችልበት ሁኔታ እንዲፈጠር በሽምግልና የሚሸመግል ቡድን ተቋቁሞ እንዲላክ እናደርጋለን በእኛ በኩል። ስለዚህ ይሄ ሌላ የምናደርጋቸው ነገሮች መሆኑን እንገልጻለን። ይህ በእንዲህ እንዳለ እንግዲህ በቀጣይነት በተለይ ደግሞ ይህ መልእክት የሚመለከተው ማንን ነው? አጠቃላይ shareholder ኦቻችን፣ ደጋፊዎቻችን ነው። ምንድን ነው ይሄ ነገር? ተረጋጉ። በፍጹም እንድትረጋጉ የምንፈልገው ሰራተኞቻችን በፍጹም እንድትረጋጉ ነው። እንወጣዋለን። ይህን ስንወጣ ደግሞ ከህዝባችን ድጋፍ ጋር ነው የምንወጣው። ስለዚህ step ኦቹን ግን ልንገራችሁ። በመጀመሪያ ሳንወድ ተገደን ለህልውናችን ስንል የምንታገልበት ሁኔታ ውስጥ እንድንገባ ተደርገናል። እስከ መጨረሻው ግን እንታገል። ስለዚህ እውነትን ይዘን አሁንም እንደግመዋለን፣ ማንንም ለመክሰስ አይደለም፣ ራሳችን ለመጠበቅ፣ ዋስትናችንን ለማግኘት፣ በተረጋጋ መንፈስ ለመስራት፣ ወገኖቻችን ለመጥቀም እስከ መጨረሻው ድረስ ለቆምንበት ራዕይ እስከ መጨረሻው ድረስ እንታገል እና ይህንን በማሰብ በዛሬው ዕለት የ Purpose Black ቦርድ ተሰብስቦ ነበር። ተነጋግረን የወሰናቸው ውሳኔዎች አሉ። እነሱን አሳውቃለሁ። ከዚህ የመጀመሪያው በዛሬው ዕለት ፍትህ ለ Purpose Black የሚል ዓለም አቀፍ ዘመቻ መጀመራችንን እናሳውቃለን። ያም Justice for Purpose Black global campaign ይባላል። QR code ኦች እዚህ ጋር አስቀምጠናል። At least ገንዘባችን እስኪለቀቅልን ድረስ ሰራተኞቻችን ደሞዝ እንዲያገኙ፣ ያሉብን ሌሎች commitment ኦች፣ የሌሎች የ financial commitment ኦች ለሌሎችም ለአጭር ጊዜ በፍርድ ቤትም ይሁን በሌላም እስከምናለቅ፣ ምክንያቱም ሁሉም account ኣችን freeze የተደረገ including individual account ኣችን። ስለዚህ ህዝቡ እንዲረዳ እንጠይቃለን። ያ Justice for Global campaign የተባለው አንደኛ financially መርዳት የሚችል ወገን ካለና ፍላጎት፣ በጣም ብዙ ሰዎች approach አድርገውኛል፣ ምን እንርዳቸው ባካችሁ እያሉ። ስለዚህ ያንን facilitate አድርገናል። እንድትረዱን፣ ለምታደርጉልን እርዳታ ደግሞ በአምላክ ስም በእግዚአብሔር ስም እናመሰግናለን። ይህን QR code link ኦችም አሉ፣ ወደፊትም ሌሎችም link ኦች እንልካለን። በዛ እንድትረዱን እንጠይቃለን። ወገናዊ ጥያቄያችን እናቀርባለን። ከዛ ባሻገር ግን ይሄ Justice for Purpose Black የሚለው global campaign የሚያተኩረው የሚያጠነጥነው ለእውነት መታገልና ለእውነት መቆም ነው። አንደኛ ለድርጅታችንና ለሰራተኛችን fight ማድረግ ነው። ድምፅ ሆናችሁ እንድትታገሉልን እንጠይቃለን። ሰይጣናዊ ቅናትን በቃ ለምን አደጉ፣ ለምን ሰሩ፣ ለምን ጥሩ ነገር አደረጉ፣ ለምን ጥሩ ሀሳብ ተናገሩ፣ ለምን ትልቅ ነገር ተናገሩ የሚለው ሰይጣናዊ ቅናትን fight በማድረግ ሁላችንም አብረን ቆመን በዚህ campaign እንድንዋጋ ጥሪ የምናቀርበው። ሌላ ደግሞ በጣም የሚገርመው ህጋዊ ሌብነትን በጋራ ተዋግተን እንግዲህ ባናጠፋው at least ለራሳችን company ከዚህ በኋላ ደግሞ ያ ነገር እንዳይከሰት fight ማድረግ ነው ያለብን። ኢኮኖሚያዊ ሽብር፣ ሌሎች ንብረታቸውን ላጡ ወገኖች ድምፅ መሆን ማለት ከኛም አልፎ ማለት በጣም ብዙ ዳያስፖራዎች ተስፋ እየቆረጡ invest ያደረጉትን ገንዘብ በሙሉ እርግፍ አድርገው ትተው በጣም ብዙ ማቃቸው ራሱ ወደ የመጡበት የተመለሱ፣ ለእነሱም ድምፅ ናቸው። ስለዚህ የዚህ campaign ዓላማ ሰፊ ነው። እኛ ስለ ፖለቲካ አይደለም የምንሰራው። በአጠቃላይ ሰርተን ወገናችን፣ ሀገራችንን፣ አህጉራችን፣ የጥቁሩን ማህበረሰብ ክብር በማስመጣት ሂደት ለዓለም ትልቅ contribution ለማድረግ ሂደት ሀገራችን በዓለም መድረክ ላይ ትልቅ ደረጃ ላይ በማድረስ ሂደት ላይ አስተዋጽኦ ለማድረግ የምንችልበት ሁኔታዎችን ይፈጠሩ፣ የዛ ዋስትና ይሰጠን የሚለው ነገር ለማምጣት አብረን ከጎናችን ቆማችሁ ድምፅ ሆናችሁ ያንን ነገር ማረጋገጥ ነው። ስለዚህ ይህንን የዓለም አቀፍ ዘመቻ የ Justice Purpose Black Global Campaign የሚለው ንጹህ ኢትዮጵያውያን ወገኖች፣ በሚሊዮኖች የሚቆጠሩ ኢትዮጵያውያን ወገኖቻችን ከጎናችን ቆማችሁ የዚህን የችግር ጊዜ ሳናጣ ነው እንድናጣ የተደረገ። Purpose Black የገንዘብ ችግር ኖሮበት አለ ዛሬ ስለ ገንዘብ እርዱን ብሎ ጥያቄ ውስጥ የገባ ነው። ገንዘባችን ታግቷል። Intentionally ሆን ተብሎ እንዳንንቀሳቀስ የተደረገ ነው ያለው። ስለዚህ ይህችን የችግር ጊዜ እንድንወጣ ከጎናችን ቆሙ። ከዛ በኋላ ደግሞ ለፍትህና ለ justice፣ በተለይ economic ፍትህ and justice ነው። እኛ ስለ ፖለቲካ አለ ግልጽ እንዲሆን እንፈልጋለን። የኢኮኖሚ ፍትህ and justice ድምፅ ሆናችሁ at least ያንን ዋስትና አግኝተን የጀመርነው የተቀደሰ ዓላማ ያለው ስራ በጋራ እንድንሰራ ጥሪ እናቀርባለን። ከዛ በመቀጠል ድርጅቱን በተመለከተ የተወሰዱ እርምጃዎችን ለሰራተኞቻችን፣ ለ shareholder ኦቻችን፣ ለመላው በሚሊዮኖች ለሚቆጠሩ ኢትዮጵያውያን ዲያስፖራዎች፣ ለዓለም አቀፍ ሕዝብ፣ ለዓለም አቀፍ ማህበረሰቡ ግልጽ ማድረግ እንፈልጋለን። የቦርዱ አስቸኳይ የቦርዱ የተቋሙ የድርጅቱ ቦርድ በአስቸኳይ ተሰብስቦ የወሰናቸው መሸጋሸጎች አሉ፣ ለስራ እንዲያመች በመረዳት በማሰብ። ያም አንደኛው የቦርዱ ሊቀመንበርና global president ተብሎ እኔ ማለት ነው ያንን ኃላፊነት እንድወስድ ተደርጓል። ስለዚህ እኔ አሁን ከዚህ በኋላ የሚኖረኝ role የቦርድ ሊቀመንበርና global president ሆኖ የ Purpose Black እና ሌሎችንም የሌሎች ሀገሮችን እንቅስቃሴ የመመራ ይሆናል። ድርጅቱን ደግሞ በዋና ስራ አስፈጻሚነት በፊት እኔ ይዤ የነበረውን ስራ ማለት ነው በተጠባባቂ ዋና ስራ አስኪያጅነት ዶክተር ኤርሚያስ ብርሃኑ እንዲመራ ተደርጓል። ከዛም ባሻገር ዋናውና አብዛኛው ስራ ደግሞ specifically 16 subsidiary ዎች ወይም እህት ኩባንያዎች እንዳቋቋምን ታውቃላችሁ። የነዛ ዋና ስራ አስኪያጆች ሙሉ ኃላፊነትን ተረክበው እንዲሰሩ ተወስኗል። ስለዚህ ስራውንም ኃላፊነቱንም decentralize ተደርጎ ተጠናክሮ በዛ ስራው እንዲቀጥል ተወስኗል። ግን ያንን ነገር ሙሉ በሙሉ ለማስፈጸምና ይህቺ ገንዘቧን በዚህም በዚያም ታግለን ከምን ለማስለቀቅ በምናደርግ ሂደት ውስጥ ለሚፈጠርብን የ financial constraint ግን ቦርዱ የወሰነው ውሳኔ ምንድን ነው? Public ኩ ፍቃደኛ የሆነ፣ እኛ ማንንም ለማለት አይደለም፣ ፍቃደኛ የሆኑ ወገኖች already እንርዳችሁ የሚሉ ወገኖች ስላሉ ያንን ደግሞ እርዳታ ለመቀበል essentially ፍቃድ ስለሚያስፈልግ ቦርዱ ተነጋግሮ ያ survival ማድረግ ይህን ተቋም survive እንዲያደርግ ለማድረግ ኃላፊነት ስላለብን መርዳት የሚፈልጉ ወገኖቻችን ኢትዮጵያውያን በሙሉ ሊረዱ በሚችሉበት ሁኔታ ውጭ ባለው Purpose Black Foundation ዓለም አቀፍ ደረጃ ወይም Purpose Black Global ስር የሚንቀሳቀሰው በሱ በኩል ትልቅ global campaign open ተደርጎ መርዳት የሚፈልጉ ወገኖቻችን መርዳት የሚችሉበትን ሁኔታ አመቻችተናል። ያንንም ደግሞ እዚህ ላይ የምታዩትን QR code ወይም ደግሞ link ኦች አሉ፣ link እንልካለን። ያንን ተጠቅማችሁ በጣም ቀላል በሆነ ሁኔታ አቅማችሁ የፈቀደውን ነገር ብትልኩልን ለምናደርገው ትግል ትልቅ ለእኛ ትልቅ ትልቅ ትርጉም የሚኖረው አስተዋጽኦና ድጋፍ ይሆናል ማለት ነው። ለዛም ቦርዱ ምስጋናውን ያቀርባል። ከዛ ባሻገር እንግዲህ በእኛ በኩል የድርጅቱን ከፍተኛ አመራሮች ሰብስበን ስለተፈጠረው ሁኔታ ተነጋግረንበታል። የደረስንበት የመጨረሻ ድምዳሜ ደግሞ ምንድን ነው? የድርጅቱ ከፍተኛ አመራር ሙሉ በሙሉ ሙሉ በሙሉ የቦርዱን ውሳኔ፣ ከዛም ባሻገር ደግሞ ተቋማችን survive እንዲያደርግ አንድ ሆነን ይህንን የችግር ጊዜ የሚከፈለውን መስዋዕትነት ሁሉ ለመክፈል ቃል ገብተን ወደ ተግባር እንደምንገባ አረጋግጧል። ስለዚህ በ top level ላይ ባለው ሁኔታ ያለው ሁኔታ ምንድን ነው? Consistently ለአመራር ብቁ የሆነ፣ ፍላጎት ያለው፣ committed የሆነ፣ ቃል የገባ አመራር እንዳለና ያንን ደግሞ ለአሰራር በሚያመች መልኩ ደግሞ restructure ተደርጎ ስራዎች መስራት መጀመራቸው ህዝባችን እንዲረዳ፣ በዚህ ሂደት ውስጥ ደግሞ በቀጣይነት መደረግ ስለሚገባቸው ነገሮችም እያደረግን ለህብረተሰቡ፣ ለ shareholder ኦቻችን እያሳወቀ እነሱንም engage እያደረግን የምንሄድበት ሁኔታዎች የሚፈጠሩ መሆኑን ህብረተሰቡን ሊረዳ እንፈልጋለን። ምክንያቱም በእኛ በኩል ውስጣዊ የሆነ institutional strength አለ፣ commitment አለ፣ ፍላጎት አለ፣ ቃል ኪዳን አለ። ስለዚህ ተረጋግቶ የሚረዳንም እየረዳ፣ የሚጮህልንም አብሮን እየጮኸ፣ የሚሸመግልም እየሸመገለ፣ አይዟችሁ የሚለንም የሞራል ድጋፍ እየሰጠ እጅ ለእጅ ተያይዘን ነው አብረን እንስራለን። እጅ ለእጅ ተያይዘን ይህን የችግርና የመከራ ጊዜ አብረን እንድንወጣ ጥሪያችንን እያቀረብን፣ በእኛ በኩል እስካሁን ድረስ ከጎናችን ቆማችሁ ይህን የመከራ ጊዜ እየጸለያችሁልን ላላችሁ፣ መልካም ምኞታችሁን እየገለጻችሁ ላላችሁ፣ በዚህም በዚያም የተሯሯጣችሁ ይሄ ነገር እንዳይከሰት ነገሩን defuse ለማድረግ እንዲረግብ ለማድረግ ጥረት እያደረጋችሁ ላላችሁ ወገኖቻችን በሙሉ፣ እስካሁን ድረስ ለሰጣችሁን እንዲህ ተስፋ ሰንቀን ሞራል ኖሮን እንድንሄድ ያደረጋችሁት ድጋፍ አስተዋጽኦ በሙሉ በራሴ ስም፣ በድርጅቴ አመራር ስም፣ ከዛም ባሻገር ደግሞ በመላ የፐርፐዝ ብላክ ሰራተኛ ስም really እግዚአብሔር ያክብራችሁ፣ አምላክ ያክብራችሁ፣ ብድራችሁን ለመክፈል ያብቃን እንላለን። አንድ ነገር ግን ማረጋግጥላችሁ በዚህ ባለፉት 3 ዓመታት ውስጥ እውነቴን ነው የምላችሁ በጣም ብዙ ታምራቶች ያየንባት ዓመታት ናቸው። እግዚአብሔር እውነትን ይዘን እስከተነሳ፣ በቅንነት እስከሰራን ድረስ ከዚህ የበለጠ ትልቅ ደረጃ ላይ እንደሚያወጣ ላረጋግጥላችሁ no matter ወድቆ መነሳትም ካለብን ማለት ነው። እና በዚህ ሂደት ውስጥ አምላክን ይዞ የተነሳ ወድቆ እንደማያውቅ አረጋግጥ እና እኛ ይህንን ስራ ስንሰራ በትዕቢት አይደለም የገባንበት። ይህንን ስራ ስንሰራ አምላክን ይዘን የተነሳ ነው። ፐርፐዝ ብላክ በየቀኑ ጠዋት ጠዋት ስብሰባ ስንሰበሰብ፣ የመጀመሪያ ስብሰባ በየቀኑ ስብሰባ ሲደረግ I don't think የትም ቦታ ኢትዮጵያ ውስጥ ይደረጋል ብዬ አላምንም። በጸሎት ነው የሚጀምረው። አምላክን ስራችን ውስጥ አብሮ እንዲሰራ በማድረግ ነው የሚጀምረው። ስለዚህ በእግዚአብሔር ላይ በአምላክ ላይ ጽኑ እምነት ኖሮት የተቀደሰ ዓላማና ተግባርን ይዞ ተቋም አምላክ ጥሎ እንደማይጥለው ነው። ስለዚህ በዚያ ሂደት እግዚአብሔር ከጎናችን እስካለ ድረስ አሸናፊ ሆነን እንደምንወጣ ሁላችን ይሄ ለፐርፐዝ ብላክ ሰራተኛ፣ ለፐርፐዝ ብላክ አመራር፣ ለፐርፐዝ ብላክ shareholder፣ ለፐርፐዝ ብላክ ደጋፊ አይደለም፣ ለሀገር፣ ለአህጉር፣ ለጥቁር ሕዝብ ነገ ትንሣኤ ይሆናል ብለን የሚያስብን ተቋም አምላክ ጥሎ እንደማይጥለው ሙሉ በሙሉ እርግጠኛ እንደሆነ እያረጋገጠ መላው የኢትዮጵያ ሕዝብ፣ መላው ዲያስፖራ ለሚሰጠን ያልተቆጠበ ድጋፍ በድጋሚ ምስጋናችን እናቀርባለን። ይህንንም የተንዛዛ ይህንንም በእንደዚህ አይነት ሁኔታ ባንቀርብ ደስ ይለን ነበረ። ነገር ግን ይህንን የችግር መግለጫ እንድንሰጥ ስለተገደድን በጣም ይቅርታ እየጠየቅን፣ እንግዲህ በቀጣይነት ስለደረስንባቸው ደረጃዎችና ሂደቶች እንደዚሁ መልካም ነገሮች ይሆናሉ። ከጠቅላይ ሚኒስትሩም በጣም አፋጣኝ ምላሽ እናገኛለን ተስፋ እናደርጋለን። ያንን በቀጣይነት እየወጣን ለህብረተሰቡ የምንገልጽ መሆኑን በማሳወቅ ይህንን መግለጫ ስለተከታተላችሁ በጣም አመሰግናለሁ። እግዚአብሔር